ዛሬ ደርሳችንን የምንጀምርባት ሱራ ሱረቱ ፉሲለት ነች። ፉሲለት ማለት ቡይነት ማለት ነው። የተብራራች ሆነች ማለት ነው። ሱረቱ ፉሲለት ያው ስያሜው ኪታቡን ፉሲለት አያቱሁ ከሶስተኛው አንቀጽ ውስጥ ካለች አንድ ቃል ነው። ኪታቡን ፉሲለት አያቱሁ ነው የሚለው አላህ ስለ ቁርአን ሲናገር። ሱረቱ ፉሲለት ነብዩ ሰለላሁ ዐለይሂ ወሰለም ወደ መዲና ከመሰደዳቸው በፊት ከተወረዱት ምዕራፎች መካከል አንዷ ነች እና እንደ መክይ ምዕራፎች ሁሉ አላህ ጀለ ወተዓላ ፍጥረትን እንዴት እንደጀመረ፣ የዓለም ፈጣሪ እንደሆነ፣ ብቸኛ ተመላኪ ሊሆን የሚገባው እሱ እንደሆነ፣ እንደገና ደግሞ የነብይነትን ሹመት የተቃወሙትን ነብዩን ሰለላሁ ዐለይሂ ወሰለም የተቃወሙትን ሰዎች ማውገዝ፣ መገሰጽ፣ እንደዚሁ ደግሞ ስለ ቂያማ ዕለት ትናገራለችና የመክይ የሆኑ ሱራዎች የሰው ልጅ የታዘዘውን ከመተግበሩ በፊት አዛዡ ማን እንደሆነ ያስተዋውቃሉ። ምክንያቱም አንድ ትዕዛዝ መጣ ሲባል ማን ያዘዘው ይባላል። ትዕዛዙ ተራ ከሆነ አካል ትዕዛዙ ባይፈጸም ለምን አልፈጸማችሁትም ብሎ ቅጣት ሊያስከትል የሚችል አካል ካልሆነ ቦታ አይሰጠውም። ስለዚህ ይሄ ነገር ለምን ተሰራ፣ ይሄ ነገር ለምን አልተሰራም ብሎ የሚጠይቅ የሚፈራ አካል መሆን አለበት ትዕዛዙ ሊፈጸም ዘንድ። መጀመሪያ ፈጣሪን ማስተዋወቅ ነው እና የሰው ልጅ ደካማ እንደሆነ ይነግረዋል አላህ። ለምሳሌ ሱረቱ ጣሪቅ መክይ ነው። ሱረቱ ጣሪቅ ፈልየንዙር الإنسان مما خلق ይላል። ፈልየንዙር الإنسان إلى طعامه ይላል ሱረቱ አበሰ ላይ። እና የሰው ልጅ መጀመሪያ መገንዘብ አለበት ማንነቱ። ይህን ከተረዳ በኋላ ነው አህካምን ያስከተለው አላህ። አህካም ማለት ስራ ነው። ጾምን ይመስል ሰላትን፣ ዘካን። ከዛ በኋላ ትእዛዙን ያስተላለፈው አካል ማን እንደሆነ ከታወቀ በኋላ ያን መፈጸም ይገራል፣ ታዛዥ ይሆናል የታዘዘው አካል። ለዚህ ነው ሕክማው አላህ ራሱን ካስተዋወቀ በኋላ ኒዕማውን ይናገራል አላህ። ለዚህ ተርቲቡ እንዲህ እንደሆነ ማወቅ አለብን። መርሐበን ቢስሚላህ الرحمن الرحيم ሐሚም ይላል አላህ። ሐሚም ከምህጻረ ቃላት መካከል አንዷ ነች። ሐሚም ሐሚም አላሁ አዕለሙ ቢሙራዲሂ። ሰባት ሐሚሞች አሉ። ሲነበብ እንዲህ ነው፣ ሐሚም ይላል። ከምህጻረ ቃላት መካከል አንዷ ነች ስንል አላህ ምህጻረ ቃላትን ጠቅሶ እዛ አካባቢ ስለ ቁርአን ይናገራል። እዚህም ተንዚሉ ሚን الرحمن الرحيم አለ። ተንዚሉን አይ هذا ተንዚሉን ማለት ነው። ተንዚሉን የሚለው خبر لمبتدأ محذوف تقديره هذا ይባላል። ተንዚሉን ብሎ ይሄ خبر ነው። خبر ማለት ሙብተዳና خبر ማለት ባጭሩ subject and predicate የሚሉት ማለት ነው። ስለዚህ ተንዚሉን من الرحمن الرحيم፣ ስለዚህ ይሄ خبر ነው። هذا ይህ ተንዚሉ من الرحمن الرحيم ማለት ነው። ለምሳሌ ኪታቡ ጠሃራ ይላል። ኪታቡ ጠሃራ ሲል هذا كتاب الطهارة ማለት ነው። ሁልጊዜ በቃ የፍቅህ እንትን ላይ ኪታቡ ከዛ ባቡ ከዛ ሲል هذا በውስጥ አዋቂነት ተጥሎ ነው። ስለዚህ هذا የሚለው ደግሞ ሙብተዳ ነው።
ሙብተዳ ማለት አንድ አረፍተ ነገር የሚጀምርበት ኢስሙ ኢሻራ ሊሆን ይችላል፣ መጠቆሚያ ቃል ስም ሊሆን ይችላል። ሙሐመዱን ትልሚዙን አይነት፣ ሃዛ አኺ አይነት። ስለዚህ አንተ ሊሆን ይችላል፣ ሁወ ሊሆን ይችላል። ሁወ ሙዓሊሙን፣ አንተ ሳዲቁን። ስለዚህ እንደዚህ ናቸው። ስለዚህ ሃዛ ተንዚሉ ሚን አርራህማን አርራሂም ማለት ነው። ይህ እጅግ ሩህሩህ እጅግ አዛኝ ከሆነው አላህ ዘንድ የተወረደ ነው። ነዘለ ቢሂ አርሩሑል አሚን ዐላ ቀልቢክ ሊተኩነ ሚነል ሙንዚሪን። ስለዚህ ይዞ የወረደው ጅብሪል ነው አለይሂ ሰላም። በነቢ ስ ሰለም ልቦና ላይ አወረደው። ነቢ ስ ሰለም አይጽፉም አያነቡም። ቁርአኑ ግን ልባቸው ላይ ታተመ። ሀከዛ እንመጣለን ሱረቱል ቂያማ ላይ። አራህማን እና አራሂም ልዩነቱ፣ አራህማን ማለት እጅግ ሩህሩህ ነው፣ ራህማን ነው። ረህማን ዱንያ ወልአኺራ፣ በዱንያ ላይም አላህ አራህማን ነው ማለት ከሃዲያንን ጭምር እየካዱ ህጉን ጥሰው አልፈውም አላህ በእነሱ አባባል ክብሩ አይጎድፍም እንጂ ክብር የሚያጎድፍን ነገር እየተናገሩ ያበላቸዋል፣ ያጠጣቸዋል። ለምሳሌ ጣሊያን ባለጌ አንድ ነገር ሳይሳካለት ሲቀር Dio ቦርኮሌ ይላል። Dio ማለት አምላክ ማለታቸው ነው። ቦርኮሌ ቆሻሻ ማለት ነው። እንዲህ ይላሉ። እንዲህ ከማለታቸው ጋር ያበላቸዋል፣ ያጠጣቸዋል። እየሰማቸው ማለት ነው። ማ አልሐመሁ ያበላል፣ ያጠጣል፣ ሰው ሲታመም አፍያ ያደርጋል። በጸጋው ከናንቦ ያኖራል። ራህማን ነው ይሄ። ራሂም ማለት ግን ራህማን ለዱንያ ይበቃል። ራሂም ላይ ግን አላህ አኺራ ላይ ራህመቱን ከከሃዲያኑ ይገፋል፣ ለሙእሚኖች ብቻ ያደርጋል። ወካነ ቢልሙእሚኒና ረሂማ። ለዚህ ነው እዚህ ለሙእሚኖች ብቻ የታጠረ እዝነት ረሂም የሚለው ውስጥ ነው ያለው ማለት ነው። ፈርቁ ይሄ ነው። ግን አላህ የቱን ያስቀደመው? ራህማን የሚለውን ያስቀደመው። ሁሉንም ፍጥረታት ያካትታል። ሱብሃንአላህ። ስለዚህ ተንዚሉ ሚን አርራህማን አርራሂም አለ። ኪታቡን ይላል። ስለዚህ ምንም በለው ሃዛ ኪታቡን አያችሁ፣ ተንዚሉ ሚን አርራህማን አርራሂም አለና ኪታቡን ሃዛ ኪታቡን ይህ መጽሐፍ ነው አለ። ፉሲለት አያቱሁ አንቀጾቹ የተብራሩ የሆኑ። በመጀመሪያ ደረጃ አላህ የተብራራ ይሆን ዘንድ ነብዩን ሰለላሁ ዐለይሂ ወሰለም ነው መርጦ የላከው። አፍሰሑል ዐረቢ ሊሳነን በእድሜ ከሳቸው የሚበልጡ ሰዎች እንኳ ይሄ ማለት ምንድነው የአላህ መልእክተኛ ብለው ይጠይቋቸው ነበር። ስለዚህ ወማ አርሰልና ሚን ረሱል ኢላ ቢሊሳኒ ቀውሚሂ ነው ይለው። ከመልእክተኛም አንድንም አላክንም በህዝቦቹ ቋንቋ ቢሆን እንጂ። ስለዚህ አንደበታቸው እጅግ ርቱዕ በሆነ ነብይ አማካኝነት ነው አላህ ቁርአኑን ያስተላለፈው። ፉሲለት አያቱሁ የተብራሩ ናቸው። ቁርአን አልቁርአኑ ይፈስሩ ባዕዱሁ ባዕዳ፣ ቁርአን ከፊሉን ከፊሉ ያብራራዋል። አንድ ቦታ ሙጅመል ጥቅል ሆኖ የተቀመጠው ሌላ ቦታ ላይ ሙፈሰል ይሆናል። አንዳንድ ጊዜ ለምሳሌ ሙሳን እዚህም እዛም እዚህም አላህ ይናገረዋል። ሐታ ቃላ ባዕዱ ዑለማ ካደ አልቁርአኑ አን የኩነ ሙሳ፣ ቁርአኑ ሙሳ ሊሆን ቀረበ አሉ። ብዙ ነገር ነው የያዘው፣ ግን እንዲህ ነው አላህ የሚያብራራው። ጥቅል የሆነ እንትን እይታ እንዲኖረን ያደርጋል። ፉሲለት አያቱሁ ቁርአንን አለ የሚነበብ ሲሆን በቃል የሚተላለፍ አይደለም።
አረብየን አረባዊ ቋንቋ ሲሆናል። አረብየን እንዲህ ነው አላህ ያለው። ሊቀውም ያዕለሙን ይህን ያወረድኩት ለሚያውቁ ህዝቦች ነው ይላል። ቁርአንን የሰማ ሁሉ አዋቂ ነው ማለት አይደለም። ሊቀውም ያዕለሙን ለሚያውቁ ህዝቦች አወረድኩት። የሚያውቁ ህዝቦች ይህን ይረዳሉ፣ ይገነዘባሉ። ሊቀውም ያዕለሙን ስለዚህ አለዚና ፈሂሙል ቁርአን ቁርአንን የተረዱ ሰዎች የሚያውቁ ሰዎች ናቸው። ሊቀውም ያዕለሙን በሺረን ይሄ ሐል ነው። ሐለ ከውኒሂ በሺራ አብሳሪ ሲሆን ቁርአኑ ያበስራል አማኞችን። ወዩበሽረ አልሙእሚኒና الذين يعملون الصالحات أن لهم أجرا حسنا ለነሱ አላህ ዘንድ መልካም ምንዳ እንዳላቸው ያበስራል። በሺራ ወነዚራ አስጠንቃቂ ሲሆን ከሃዲያኑን አፈንጋጮቹን ያስጠነቅቃል አላህ ዘንድ ከበድ ያለ ቅጣት እንደሚያገኛቸው። ይህ ሆኖ ሳለ ግን ፈአዕረደ አክሰሩሁም ቁርአኑ ከሚመለከታቸው ሰዎች የመጣው ቁርአኑ ለዓለም ነው፣ ሊየኩነ ሊልዓለሚነ ነዚራ። ግን ፈአዕረደ አክሰሩሁም አብዛኞቻቸው ግን ራቁ፣ በልብም በአካልም ነው የራቁት። ፈሁም ላ የስመዑን እነሱ አይሰሙም ይላል። ፈሁም ላ የስመዑን ፈሁም ላ የስመዑን እነሱ አይሰሙም፣ አይገሰጹም፣ አይመከሩም። ፈሁም ላ የስመዑን። ወቃሉ በነቢ ስ ሰለም አንደበት ቁርአኑ ሲነገራቸው ወቃሉ ብለው አሉ ቁሉቡና ፊ አኪነቲን። አኪና ማለት ኪናና የሚለው ጀምዕ ነው። ኪናና ማለት ኮሮጆ የምንለው አገልግል ማለት ነው። ኮሮጆ። ወቃሉ ብለው አሉ ቁሉቡና ፊ አኪነቲን ልቦቻችን እኮ ኮሮጆ ውስጥ ተዘግቶባቸዋል። ኮሮጆ አገልግል የለም ከቆዳ የተሰራ እዚህ ኪናና ይባላል። ቀስት ይቀመጥበታል፣ የሆነ ነገር የሚቀመጥበት ኪናና ነውና አኪና ውስጥ ነው ልቦቻችን ያሉት አለ። ወቃሉ ቁሉቡና ፊ አኪነቲን ሚማ ተድዑና ኢለይህ አንተ ወደሱ ከምትጠራብን ነገር እንደው አስተውለን እንዳናዳምጥ እንኳ ልባችን ኮሮጆ ውስጥ ነው ያለው፣ ተዘግቶበታል። በምን ኧረ እንደው ወደ ልባችን ሰርጾ የሚገባ አይደለም ያንተ ንግግር አሉ። ወፊ አዛኒና ወቅሩን ወፊ አዛኒና ጆሮአችን ላይ ደግሞ ወቅር አለ። ወቅር ማለት ሲመም ወይንም ስቅል ከባድ ነገር የሆነ የተጫነው የተጠቀጠቀ ነገር ያለበት ማለት ነው። ጆሮ ላይ ተኝቷል እንዴ ይባላል ካልሰማ። ጆሮ ላይ ተኝቷል እንዴ ማለት ጆሮ ከባድ ነገር ከተጫነው አይሰማም። ከባድ ነገር የተጫነው ነገር ያ ወቅር ይባላል። ችንካር ወይንም ከባድ ነገር የተጫነው ነገር ሲመም፣ ጆሮአችን ላይ ችንካር አለብን። ጆሮአቸው እንዳይሰማ የሆነ ነገር ተጭኖታል ማለት ነው። ሲቀል አለበት ጆሮአችን ብንለው ብንለው አልገባ አለ ወደ ጆሮአችን። ላ ነፍቀሁ ከሲራን ሚማ ተቁል እንዳሉት የሹዓይብ ህዝቦች የምትለው አብዛኛው አይገባንም አሉ። አይገባንም ካለ ወይ ካሉ ምን እናርግላቸው? ላኢላሃ ኢላላህ። አውቆ የተኛ ቢቀሰቅሱት አይነቃም ይባላል። እና ወቃሉ ቁሉቡና ፊ አኪነትን ሚማ ተድዑና ኢለይህ ወፊ አዛኒና ወቅሩን፣ ወፊ አዛኒና ወቅሩን በጆሮአችን ላይ ደግሞ ችንካር አለ፣ ከባድ የተጫነው ነገር። ወሚን በይኒና ወበይኒከ በእኛና ባንተ መካከል ደግሞ ሂጃብ ግርዶሽ አለ፣ እንደ ግድግዳ ያለ። ፈዕመል ስራ አንተ፣ ኢነና ዓሚሉን እኛም ደግሞ ሰሪዎች ነን እንሰራለን። አዎ ቁል ኩሉ ያዕመሉ አላ ሻኪለቲሂ ብሏል አላህ። ብለህ በል ሁሉም እምቢ ካሉ ሁሉም የመሰለውን ይስራ፣ እኔ አይደለሁ ዳኛ ይላል። እኔ ነኝ ዳኛው። እምቢ አሉ አይደለ? አዎ ተዋቸው፣ እንደፈለጋቸው ይስሩ። መመለሻቸው ወደኛ ስለሆነ ነው። ሱብሃን ፈዕመል ኢነና ዓሚሉን። ቁል ብለህ በላቸው ኢነማ አነ በሸሩን ሚስሉኩም እነሆ እኔ የእናንተው ብጤ ሰው ነኝ፣ እበላለው፣ እጠጣለው፣ በገበያዎች እዘዋወራለሁ፣ መልአክ አይደለሁም። ግን የሚለየው ነገር ዩሃ ኢለየ ወደኔ መለኮታዊ መልእክት ይተላለፋል። ዩሃ ኢለየ ምን አነማ ኢላሁኩም እነሆ አምላካችሁ አላህ ኢላሁ ዋሂዱን ብቸኛ አምላክ ነው ማለት ወደኔ ይተላለፋል። ፈስተቂሙ ኢለይህ ስለዚህ እናንተ ፈስተቂሙ ኢለይህ ማለት ተወጀሁ ኢለይህ ቢጣዓቲሂ ወዒባደቲሂ ማለት ነው። አላህን በመታዘዝ እሱን በማምለክ ወደሱ ተቅጣጩ። ኢስተቂሙ ኢለይህ ወደሱ ተቅጣጩ፣ ፊታችሁን አዙሩ። ተወጀሁ ኢለይህ ወስተግፊሩህ እስካሁን ስላለው ጥፋታችሁን ምህረትን ጠይቁት። ወወይሉን ሊልሙሽሪኪን ለአጋሪዎች ግን ወዮላቸው። ይሄ ከሊመቱ ተህዲድን ይባላል፣ የዛቻ ቃል ነው። እነማን ናቸው እነኚህ አጋሪዎች? ለየት ያለ ባህሪያቸው መገለጫቸው አለዚነ ላ ዩኡቱነ ዘካተ እነኛ ምጽዋትን የማይሰጡ። አላህ ባሮቹን ወሚማ ረዘቅናሁም ዩንፊቁን ነው የሚለው። እኛ ከለገስናቸው ከቸርናቸው ይመጸውታሉ። እነኚህ ግን አይሰጡም። እንደውም አላህ ጀለ ወተዓላ ከነሱ አንዱን አረአይተ الذي يكذب بالدين فذلك الذي يدع اليتيم አለ። يدع ማለት يدفعه عن بابه የቲም ችግረኛ ወላጅ አልባ ልጅ ሲመጣ ወደሱ ይገፈትረዋል፣ ሂድ ብሎ። እንዲህ ነው ባህሪያቸው። የአራጣ አበዳሪዎች፣ የዙልም ነጋዴዎች ናቸውና ላ ዩቱነ ዘካተ ምጽዋትን አይሰጡም። ወሁም ቢልአኺረቲ ሁም ካፊሩን እነርሱ በከሃዲያ ቢልአኺረቲ እነሱ በመጨረሻው አገር ከሞት ተቀስቅሶ አላህ ፊት በሚቆምበት በዚያ ሁም ካፊሩን እነሱ ከሃዲያን ናቸው ይላል። ኢነ الذين آمنوا እነኛ ያመኑና ከእምነታቸው ጋር ወዓሚሉ الصالحات መልካም ስራዎችን የሰሩ ለሁም አጅሩን ለነሱ ምንዳ አለላቸው ገይሩ መምኑን። ገይሩ መምኑን በሁለት ተፈስሯል። አንደኛው ገይሩ ሙንቀጢዕ ማለት ነው፣ የማይቋረጥ አለቀ የማይባል ጊዜው አልደረሰም የማይባል። ለምሳሌ አሁን ባለንበት ጊዜ አሁን ባለንበት ፍሩት ቤቶች ስናይ አትክልት ቤቶች ማንጎ አለ እንዴ? እኔ ፈልጌ አጥቻለሁ። አለ አይታችኋል?
የለም ማንጎ። አሁን ማንጎ ስንላቸው ጊዜው አይደለም ይሉናል ማለት ነው። አልደረሰም ማለት ነው። ጀነት ላይ ጊዜው አይደለም የለም። ሁለተኛ የምትፈልገውን እንኳን የሚሰጥህ በገንዘብህ ነው። እዛ ቢገይሪ ሂሳብ ነው። ሶስተኛ እጥረት የሚባል ነገር የለም። ነበረ አለቀ የለም። ስለዚህ ገይሩ ሙንቀጢዕ ነው፣ የማይቋረጥ። ሁለተኛው ደግሞ የማይመጸደቅበት አብልቶ አጠጥቶ አንዳንዱ ማለት ነው በል እንግዲህ አባትህን ስም አስለውጥ የሚልም አለ ሲመጻደቅ ምንኛ በላው አጠጣው ለማለት። ስለዚህ ምን ነው ያንተ በአፍንጫዬ በወጣ ትላለህ። እዛ ላይ ድግሱ የአላህ ስለሆነ ማንም የሚመጻደቅብህ የለም። አላህ ያደርሰን እንጂ ማለት ገይሩ መምኑን። ቁል ብለህ በል አኢነኩም ለተክፍሩን ለካህዲያኑ ብለህ በላቸው። ይሄ ኢስቲፍሃሙ ተውቢቅን ይባላል። ወቀሳ አዘል ጥያቄ ነው። ቁል ብለህ በላቸው አኢነኩም ሐምዛዋ አሊፏ ማለት ነው፣ ለኢስቲፍሃም ነው፣ ለጥያቄ ነው የመጣችው። አኢነኩም እኮ እናንተ ለተክፍሩን ትክዳላችሁን ቢለዚ ኸለቀል አርደ በዚያ ምድርን በፈጠረው ጌታ ፊ የውመይኒ በሁለት ቀን ይላል። ምድርን አላህ በሁለት ቀን የፈጠረው ዝርዝሩ እንደመጣው እሁድና ሰኞ አልአሐድ ወልእትነይን ቁጠሩ ያዙ። ምድር እሁድና ሰኞ፣ እሁድ ነው የተጀመረው ፍጥረት፣ እሁድና ሰኞ። በመጀመሪያ ደረጃ እዚህ ውስጥ አንገባ አላህ በስድስት ቀናት ነው ሰማይና ምድርን የፈጠረው። አላህ إن ربكم الله الذي خلق السماوات والأرض في ستة أيام ይላል። ثم استوى على العرش ከዛ በኋላ አላህ ከአርሽ በላይ ከፍ አለ። ارتفع وتعالى ከሱ ክብርና ልቅና ጋር በሚገጥም መልኩ። ይሄ አቂዳችን ነው። የተናገረው አላህ ነው። ሰባት ጊዜ ቁርአን ላይ ተናግረዋል ከአርሽ በላይ ሆንኩ ብሎ። ስለዚህ ዓለምን ፈጠረ አይፈልገውም አላህ لا يحتاج إليه والعالم خاضع له ለአላህ የሚዋረድ የሚዋደቅ ነው። አፈጣጠር ላይ ለዚህ አላህ ስድስት ቀን ያለው ለኛ ቅደም ተከተልን ትልቅ ቦታ ለመድረስ ከትንሽ ጀምሮ አንድ ብላችሁ ሁለት ይሄን ሊያስተምረን እንጂ አምሩሁ በይነል ካፊ ወኑን አላህ ኩን ነው የሚለው። ኢነማ አምሩሁ ኢዛ አራደ ሸይአን አን የቁለ ለሁ ኩን ፈየኩን፣ ሁን ይለዋል ሆኖ ይገኛል። እና እንዲህ ሆኖ ሳለ ግን እንዲህ አደረገ፣ በስድስት ቀን ፈጠረ። ስለዚህ አፈጣጠር ላይ በመጀመሪያ ሁለት ቀን ሰኞ እሁድ አንድ፣ ሰኞ ሁለት ምድር ተፈጥራ አበቃ። የምድር አፈጣጠር ይሄ ነው። ከዛ በኋላ ለምድር የሚያስፈልጉ ነገሮች ደግሞ አሉ። ለምድር ነዋሪዎች የሚያስፈልጉ ነገሮች በሚቀጥሉት ሁለት ቀን ተሟሉ። አራት ቀን ሆነ። ቀጥሎ በሚቀጥሉ ሁለት ቀን ደግሞ ሰባቱ ሰማያት ነው የተፈጠሩት። ስለዚህ ሰማያትና ምድር በስድስት ቀን ነው የተፈጠሩት። ምድር እሁድና ሰኞ፣ ለምድር የሚያስፈልጋት ነገር ማክሰኞና ሮብ፣ ከዛ በኋላ ሰባቱ ሰማይ ሐሙስና አርብ። አርብ ተጠናቀቀ ማለት ነው። ስለዚህ ጁሚዐል ኸልቁ ነው የተባለው። ጁምዓ የተባለው ለዚህ ነው። ፍጥረት የተባለ ሁሉ ተሰብስቦ ተጠናቀቀ። ስለዚህ ይህንን ነው የምናየው። قل أئنكم لتكفرون بالذي خلق الأرض في يومين። ስለዚህ እናንተ በዚያ ምድርን በሁለት ቀን በፈጠረው ነው የምትክዱት። የውመይን የተባለው መቼ ነው? አልአሐድ ወልኢስነይን። አልአሐድ ወልኢስነይን።
ወተጅዐሉነ ለሁ አንዳዳ ወተጅዐሉነ ለሁ ለሱም ታደርጉለታላችሁን? አንዳደን ማለት ባላንጣዎችን ታደርጉለታላችሁን? ዛሊከ ረቡል ዓለሚን ዛሊከ ያችሁ ረቡል ዓለሚን የዓለማቱ ጌታ ነው። ወጀዐለ ፊሃ ረዋሲያ ወጀዐለ ፊሃ በምድር ውስጥም አደረገ አላህ ረዋሲያ ጀምዑ ራሲየቲን ጀምዑ ፋኢለቲን ፈዋኢል ጀምዑ ራሲየቲን ረዋሲ። ራሲያ ማለት ወደ ታች የጠለቁ ወደ ላይ የዘለቁ ተራሮች ናቸው። እነኚህ ወደ ታች የጠለቁ ወደ ላይ የዘለቁ ታላላቅ ተራሮችንም አደረገ። ሚን ፈውቂሃ ከበላይዋ ምድር እንዳትዋዥቅ። ወባረከ ፊሃ በውስጧም አላህ በረከትን አደረገ። ባረከ ፊሃ ከሰረ ኸይረሃ ወመናፊዐሃ መልካም ነገሯን አላህ አበዛ በምድር ውስጥ። ወቀደረ ፊሃ አቅዋተሃ አቅዋት ማለት ምድር ተፈጥራ እስክታበቃ ድረስ ንኩትኳት እስከምትሆንበት እለት ድረስ ንኩትኳት የምትሆንበት አለ። ከላ ኢዛ ዱከት አልአርዱ ደከን ደካ ወጃአ ረቡከ ወልመለኩ ሰፈን ሰፋ ይላል። ሱረቱል ፈጅር ላይ አላህ ያደርሰናል እናየዋለን። ወቀደረ ፊሃ አቅዋተሃ ስለዚህ በምድር ላይ ፍጥረታት ተፈጥረው እስከ ምድር ማብቂያ ድረስ ያለውን ቁት ቀለብ ማለት ነው። ይሄንን አላህ ወሰነ፣ ባጀት ተያዘ ማለት ነው። ፊ አርባዓቲ አያሚን በምድር ላይ ተራሮች፣ ለምድር የሚያስፈልጉ ነገሮች ይሄ ሁሉ በአራት ቀን ደግሞ ተበየነ፣ ተጠናቀቀ። ሰዋአን ሊሳኢሊን አይ ሊጣሊቢን በምድር ላይ የሚያሳልፉ ሰዎች፣ ጅኖች፣ ሌሎች ፍጥረታት ሁሉ በሚፈልጉት ልክ ሳኢሊን ማለት ለነሱ በሚያስፈልጋቸው ልክ አላህ ወሰነ። ከዛ ይሄንን ሪዝቅ አላህ ያከፋፍለዋል። ለከፊሉ ያሰፋል፣ ለከፊሉ ያጠባል። በሕክማው ነው አላህ። ስለዚህ ለኩሉ በጥቂት ለኩሉ በብዙ አንዱ ለአንዱ ሰርቶ እንዲተጋገዙ ይላሉ። እና ይህን ያደረገው አላህ ምድር ሰላም እንድትሆን ነው። ከዚህ በፊትም አንስተናል ይሄንን። ሁሉ ሰው የሚፈልገውን ካገኘ ደግሞ የሚጠይቀውን ቢያገኝ ወለው በሰጠ الله الرزق لعباده لبغوا في الارض ይላል። እንመጣበታለን እሱንም። ድንበር ያልፉ ነበር የሰው ልጆች፣ የሰው ልጅ ቅጠቢስ ስለሆነ። ግን አላህ ለሚያስፈልገው ሁሉ አስቀምጧል። للسائلين للطالبين። ثم استوى الى السماء ከዚያንም استوى الى ሁለቱን ለዩ። መጀመሪያ استوى على እና استوى الى ይለያያል። استوى على ማለት ከፍ አለ ማለት ነው፣ ارتفع ማለት ነው። استوى الى ማለት ግን ቀሰደ ማለት ነው፣ አሰበ ማለት ነው። ሁለቱን ለዩ። استوى على አይደለም። እዚህ ላይ ቁርአን ላይም የምንቆጥረው الرحمن على العرش استوى على ነው። ያ ይሄ ምንድነው? إلى ማለት ይሄ ቀሰደ ማለት ነው። ስለዚህ ታዊል የለውም። ثم استوى ከዛንም አላህ አሰበ إلى السماء ወደ ሰማይ አሰበ። ثم استوى إلى السماء بإرادته الربانية በመለኮታዊ ፍላጎቱ በመለኮታዊ ፍላጎቱ አላህ አሰበ ኢለ ሰማ ወደ ሰማይ፣ ወሂያ እቺ ዋው ዋውል ሐል ነች። ሰማይ ያን ጊዜ ዱኻኑን ጭስ ነበረች ይላል። ሰማይ ያኔ ጭስ ነበረች እንጂ መላእክትን መሸከም የምትችል አልነበረችም። አሁን ግን ሰማይ እማትቆሽሽ በጣም ከባድ በጣም ሰፊ من دفتها إلى دفتها አንዱ ሰማይ ከአንዱ ጫፍ from one edge to the other ከአንዱ ጫፍ እስከ ሌላኛው ጫፍ ማለት ነው። ደፋ የሚባለው ይሄ ኪታብ ለምሳሌ from page to page ለማለት from cover to cover من دفته إلى دفته ይባላል። ለዚህ ሰማይ እንዲህ ብትታይ ከዚህ ጫፍ ዘልቀው እላይኛው ጫፍ እስኪገቡ 500 ዓመት ያስኬዳል። በተከታታይ ሁለት ሰማይ መሃል ያለውም 500 ዓመት ነው የሚያስኬደው። ይህች ምድርና መሰሎቿ፣ ምድርና መሰሎቿ ማለት ይህች earth የተባለችው ምድር መሬት የሚሏት የእሷ አይነት concrete existence ያለው ሰባት አለ። ስለዚህ ፕላኔቶችን ቆጥረው አሁን እስከ 10 ደርሰዋል። ግን እስከ 10 ከቆጠሯቸው ሁሉ concrete existence ያላቸው አይደሉም። ለምሳሌ ጁፒተር ball of gas ነው ይላሉ። Ball of gas። ስለዚህ ሌላ እንትን አለ ደግሞ ሌላ ፕላኔት አለ አልሙኒየም ብቻ የሚዘንብበት አለ። እዚህ ቆፍረው በመከራ የሚያወጡት አልሙኒየም ብቻ የሚዘንብበት ፕላኔትም አለ ደግሞ። ጉድ የሆነ ነገር ነው ያለው። ግን ልክ እንደ ምድር concrete existence ያላቸው ሰባት ብቻ ናቸው። ሌሎቹ ጋስ ናቸው። ለዚህ concrete existence የላቸውም። ይህን والأراضين السبع ተብሎ በሐዲስ ተብራርቶ الله الذي خلق سبع سماوات ومن الأرض مثلهن ከምድርም የነሱን ብጤ ብሏል። ግን መኖር የሚቻለው እዚህ ምድር ላይ ነው። فيها تحيون ሌላው ቦታ ላይ ኦክሲጂን የለም ማለት ነው። ኦክሲጂን የሌለበት ደግሞ ኦክሲጂን ጭነው ካልሄዱ መኖር አይችሉም፣ ወይንም ህይወት ያለው ነገር መኖር የለበትም ማለት ነው። ስለዚህ ጨረቃ ላይ እንኳን ወጣን ያሉት ኦክሲጂን ጭነው ነው። ሳያልቅ መመለስ አለባቸው። አለበለዚያ የቂያ ማለት ይቀሰቅሳቸዋል አላህ ማለት ነው። እዛው ነው የሚቀሩት። ለዚህ ነው አንድ ሸኽ ምን አሏቸው? ኧረ ወደ ጨረቃ ሄዱ እኮ አሉ። እነማ? ሀብታሞቹ። ምክንያቱም space tourism ውድ ነው። ሄዱ ሲሏቸው ነው እንዴ? አዎ ሂዱ ወደ ጨረቃ እዛው ተከማቹ፣ ምድርን ተውልን ለኛ ለድሆቹ አሉ። ያዋጣቸዋል። እሳቸው አውቀውታል። ለዚህ አልአምሩ ሀከዛ እና ወህየ ዱኻኑን ያኔ እሷ ዱኻን ነበረች፣ ጢስ ነበረች። ፈቃለ ለሃ አላህም አለ ለሰማይ ወሊልአርዲ ለምድርም ኢቲያ ጠውአን አው ከርሃ። ኢቲያ አታ ቢሸይ ማለት የሆነ ነገር ሰራ ማለት ነው። ኢቲያ ጠውአን አው ከርሃ ማለት ኢፍዓላ ማ አመርቱኩማ ቢሂ እኔ ያዘዝኳችሁን ነገር ፈጽሙና ቅረቡ ማለት ነው። ወጂአ ቢሂ ማለት ነው። ኢቲያ ማለት افعل ما أمرتك وجيء أي تعال ያዘዝኩህን ነገር ስራና ቅረብ ማለት ነው። ያዘዝኳችሁን ነገር ሰርታችሁ ቅረቡ ብሎ አለ አላህ። ጠውዓን ወይ በውዴታ አው ከርሃ ወይ በግድ ፈጣሪ እሱ ስለሆነ ያስገድዳልና። ቃለታ ሰማይ ምድርም አሉ አተይና ጣኢዒን ታዛዦች ስንሆን መጣን ቀረብን ብለዋል። ፈቀዳሁነ ከዛንም አላህ ቀዳሁነ ኸለቀሁነ ማለት ነው፣ ፈጠራቸው አላህ። ፈቀዳሁነ ኸለቀሁነ ፈጠራቸው ሰብዓ ሰማዋቲን ሰባት ሰማያት አድርጎ ፊ የውመይኒ በሁለት ቀናት ውስጥ። ወአውሃ ፊ ኩል ሰማኢን አምረሃ ወአውሃ አላህም አስተላለፈ ፊ ኩል ሰማኢን አምረሃ በእያንዳንዱ ሰማይ እስከ ቂያማ ዕለት ልትሆን የሚገባውን ነገር አላህ አዘዘ። ስለዚህ በሰማይ ቤት አላህ አይታመጽም። የሚታመጸው በምድር ላይ ነው። ሰማያትም ያውቃሉ፣ የሰማይ ነዋሪዎችም መላእክት ናቸው፣ ሁሉም ሙስሊሞች ናቸው። በሰማይ ቤት አላህ አይታመጽም። ያመፀውን ኢብሊስን አላህ አውርዶታል ወደ ምድር። ስለዚህ በሰማይ ቤት ሰማያትም ዝንፍ አይሉ እስከ ቂያማ እንዲህ ነው የምትሆኙ ብሏል አላህ። ምድርም እንደዚሁ። ለምሳሌ ምድር ሰማይ ታዘናል ብሏል አይደለም? አላህ ጀለ ወተዓላ የኑህ ህዝቦችን ሲያጠፋ ምንድን ነው ያለው? ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር፣ የሰማይን ደጃፍ ከፋፈትን በሚገፋተር ውሃ። አይደል? ፈፈተሕና አብዋበ ሰማኢ ቢማኢን ሙንሀሚር ወፈጀርና አልአርደ ዑዩነን፣ ከዛንም ወፈጀርና አልአርደ ዑዩነን መሬትንም ምንጮችን የምታፈልቅ አድርገን ከፋፈትናት። ፈልተቀል ማኡ ከላይ የሚወርደውና ከስር የሚፈልቀው ተገናኙ። አላ አምሪን ቀድ ቁዲር ከዚህ በፊት በተወሰነ ሁኔታ አለ። ከዛን መጨረሻ ላይ ከጠፉ በኋላ ወቂለ ያ አርዱ ብለዒ ማአኪ ምድር ሆይ ውሃሽን ዋጪው፣ ወያ ሰማኡ አቅሊዒ ሰማይም አቁሚ ሲል ሰማይ አቆመች፣ ምድር ተከፋፈተችና ዋጠችው። ወጊደ ልማኡ አለ። እንዲህ ነው የሚያደርገው ማለት ነው። ስለዚህ አተይና ጣኢዒን እንዳሉ ነው እነሱ። ወዘየነ ሰማአ ዱንያ የቅርቢቷን ሰማይም አጌጥን አስዋብን ቢመሳቢሓ በመብራቶችና ወሒፍዛ በጥበቃ ይላል። አላህ ከዋክብትን ለሰማይ ጌጥ አድርጎ ፈጥሯታል። ከዋክብት ሱረቱ ነህል ላይ አይተናል። ለሶስት ነገር ነው የተፈጠሩት። አንደኛ ዘይነ ሊሰማ ለሰማይ ጌጥ፣ ሁለተኛ አላማቱን ዩርተዳ ቢሃ ሰዎች አቅጣጫ የሚለዩበት አቅጣጫ መለያ አሁን ድረስ አያችሁ። ሶስተኛ በሶስተኛ ደረጃ ምን ሩጁመን ሊሸያጢን ተንኳሳ የሆኑ ሰይጣናት አሉ። በክላሽም በምንም የማይመለሱ ማለት ነው። ሲታዩ አይደለም ግን የሰማይ ክልል አለ፣ ራዳር አላቸው፣ ተኳሽ መላእክቶች እዛ አሉ። ከዛ በኋላ ከዋክብቱ ትንታግ ናቸው፣ ሚሳኤል ናቸው። እዛ ክልል ውስጥ ሲገባ ይተኩሳል፣ ቀንዱን ብሎ ይጥለዋል ማለት ነው። ስለዚህ ይሄን ዝርዝር የተብራርቷል። ሱረቱ ምን ላይ ቀርታችሁታል? ምን ላይ አዳምጣችሁ? አይ ይሄን ዝርዝሩን ማለት ነው። ሳፋት ወደ ኋላ ተመለሱ፣ ሙራጃ አድርጉ። ዝርዝር ጉዳይ ዛሬ ተብራርቷል ማለት ነው። ኸይር وزينا السماء الدنيا بمصابيح جمع مصباح وحفظا وحفظناها من كل شيطان رجيم ይላል። ከተረገመ ሰይጣን ሁሉ ጠበቅናት። ذلك ይህ ተቅዲሩ العزيز العليم ተቅዲር ማለት ይሄ ማዘጋጀት ማለት ነው።
Organization። تقدير العزيز አሸናፊና العليم አዋቂ የሆነው ጌታ ዝግጅት ነው ይህ ይላል። እንዲህ አድርጎ ነው ያዘጋጀው፣ እንዲህ አድርጎ ነው አላህ የፈጠረው። فإن أعرضوا ነግረህ እምቢ ቢሉ ቢርቁ فقل ብለህ በል أنذرتكم እንግዲያውስ አስጠነቀቅኳችሁ صاعقة ቅጣትን ዱብዳን። صاعقة ማለት عذاب شديد ማለት ነው። አጥፊ የሆነ ከባድ ቅጣት ነው። صاعقة ይባላል፣ ዱብዳ። أنذرتكم صاعقة እንግዲያውስ عذابا شديدا ብርቱ ቅጣትን አስጠነቀቅኳችሁ። مثل صاعقة عاد የዓዶችን አይነት ቅጣት وثمود የሰሙዶችን አይነት ቅጣት። إذ جاءتهم الرسل ዓዶችና ሰሙዶች መልእክተኞች ወደነሱ በመጡ ጊዜ የመጣቸው አንድ ለእያንዳንዱ አንዳንድ መልእክተኛ ነው። ግን አንድ መልእክተኛን ያስተባበለ መልእክተኞቹን ሁሉ እንዳስተባበለ ነው ብለናል። إذ جاءتهم الرسل መልእክተኞች ወደነሱ በመጡ ጊዜ من بين أيديهم ከፊት ለፊታቸው ومن خلفهم ከጀርባቸው ማለት ከፊት ለፊታቸው ከጀርባቸው ማለት من كل جهة بكل حجة ማለት ነው። من كل جهة بكل حجة من كل جهة بكل حجة ዑዝር ሳይኖሩ ሳይተውላቸው በተናጥል በስብስብ በጠዋት በማታ በሚስጥር በጩኸት ከየአቅጣጫው መጥቷቸው በማስረጃ ሁሉ ማለት ነው። من بين أيديهم ومن خلفهم من كل جهة بكل حجة መጡ ወደነሱ። ألا تعبدوا إلا الله ከአላህ ባሻገር አታምልኩ ቃሉ ብለው አሉ። لو شاء ربنا ጌታችን ቢፈልግ ኖሮ لأنزل ملائكة መላእክትን ያወርድና ያስነግረን ነበረ። ማናችሁ እናንተ ተራ ሰዎች? فإنا بما أرسلتم به كافرون እኛ እናንተ በተላካችሁበት ነገር ከሃዲያን ነን አሉ። فأما عاد ዝርዝር ውስጥ ገባ አላህ። አያችሁ فأما እቺ ፋ ለተፍሲል ነው የመጣችው። አያችሁ ለምሳሌ الكلام ينقسم إلى ثلاثة اسم وفعل وحرف ይባላል። ከዛ በኋላ فالاسم ማብራራት ስንፈልግ ማለት ነው እንዲህ ነው የምንለው። አያችሁ فاء التفصيل። ከዛም فأما عاد ዓዶችማ فاستكبروا ኮሩ في الأرض በምድር ላይ ኮሩ بغير الحق መኩራት ሳይገባቸው ደካማ ፍጥረታት ሆነው وقالوا ብለውም አሉ من أشد منا قوة قوة ማለት ከኃይል በኩል ማለት ነው። ተምይዝ ይሉታል። ከኃይል በኩል ከኛ ማን የበረታ አለና ነው የምናጎነብሰውና የምንሰማው? አላህ። أولم يروا አላዩም አላስተዋሉምን? የልቦና ማየትን أن الله الذي خلقهم አላህ ያ እነርሱን የፈጠራቸው هو أشد منهم قوة እሱ ከኃይል በኩል ከነሱ የሚበረታ መሆኑን وكانوا بآياتنا يجحدون أي يكفرون እነርሱም በአንቀጾቻችን የሚክዱ ነበሩ። ውጤቱስ فأرسلنا عليهم በእነርሱ ላይ ላክን ريحا ንፋስን صرصرا በኃይል የምትንሻሻ ድምፅ ያላትን በኃይል የምትንሻሻ ንፋስን في أيام نحسات መናጢ በሆኑ ቀናት። ነሒሳት መሽኡማት ማለት ነው። መናጢ ኸይር ያላዘሉ ቀናት ማለት ነው። ቀናቶቹ ኸይር ስላላዘሉ መልካም ስላላዘሉ አላህ ነሒሳት አለ መሽኡማት መናጢ በሆኑ ቀናት አለ። ላኢላሃ ኢለላህ። ለምን ሲባል የጥፋት ቀናት ናቸው። እንዴት አደረጋቸው አላህ? እዩ አንደኛ በጣም ግዙፎች ናቸው። ዛፎችን እንደ አረም ንቅል አድርገው ውርውር፣ ትላልቅ ቋጥኞችን እንደ ጠጠር ውርውር የሚያደርጉ ሰዎች ሰውን በሙሉ ይዘው ጭቅጭቅ አድርገው ነው የሚተውት። እና ሲያዩዋቸው ሁድን ማንና ነው አንተ አሏቸው። ከኛ በላይ ደግሞ ማን ባለ ጉልበት አለና ነው ደግሞ እኛ እናጎንብስ እኛ እንታዘዝ። አላህ ሰኸረሃ ዐለይሂም ነው አላህ ያለው። ንፋስን አላህ ላከባቸው ሰብዓ ለያሊን 7 ሌሊቶችንና ወሰማንየተ አያም 8 መዓልትን፣ መዓልት ቀናት ማለት ነው። 8 ቀናትን በተከታታይ። ከዚያሳ አንደኛ ሙንቀዒር ነው አላህ ያላት። ሙንቀዒር ማለት ከተደበቁበት ነቅላ የምታወጣ ማለት ነው። ቤት ቢገባ ዋሻ ቢገባ ንፋሲቱ ትመጣለች፣ ምንም ነገር አይተዋትም። ግርግዳ ፊት ከግርግዳ ጀርባ ከተደበቀ ሰውየው መጀመሪያ ግርግዳውን ነው የምታፈርሰው። ማ ተዘሩ ሚን ሸይኢን አተት አለይህ እኮ ነው አላህ ያለው። ሰውየውን ፍለጋ ንፋሲቱ ስትመጣ ምንም ነገር ላይ አትመጣም፣ ኢላ ጀዐለቱሁ ከረሚም ደርምሳው ነው የምታልፈው። ስለዚህ ቤቱም ይፈርሳል፣ ግርግዳውም ይፈርሳል። የት ይደበቃል ሰውየው? የተሸሸገበት ሁሉ ይፈርሳል። መጀመሪያ ما تذر ما تترك من شيء أتت عليه إلا جعلته كالرميم። መጀመሪያ ምሽጉን ነው የምታፈርሰው። ተገለጠ አልተገለጠም። ከዛ በኋላ ሰውየው ግን እዛው መሬት አይደለም የሚቀረው፣ ወደ ሰማይ ነው የተላከው። ሁሉም ተጠራርገው ሰማይ 7 ሌሊት 8 ቀን አየር ላይ መሽከርከር ነበር። ዝም ብሎ መሽከርከር ነው። መጨረሻ ላይ ንፋሲቱን አቆማት አላህ። ከዛን እንዴት የሚሆን ይመስላችኋል ስትገምቱ? መጀመሪያ እዛው ሞተዋል እኮ 7 ቀን እንትን 7 ሌሊት 8 ቀን እዛው ሲሽከረከሩ ውሃ የለም ውሃ የለም። አንደኛ ግልጽ ነው። የሚጠጣ የለ ምን የለ፣ እዛ እየተሽከረከሩ ከዛ ንፋሲቱ ስትቆም እየተምዘገዘጉ መሬት ነው የደረሱት። መሬት ሲደርሱ አካላቸው ከመሬት ጋር ሲጋጭ ብትን ነው ያሉት። ብትን። ከዛም አላህ ምንድን ነው ያለው? አዕጃዙ ነኽሊን ሙንቀዒር ነው ያለው። ከስራቸው ተጎልስተው የተጣሉ የተምር ጉቶዎች፣ ከዛ በኋላ የሆድ ዕቃቸው ብትን፣ ጭንቅላታቸው ፍልቅልቅ። ከዛ በኋላ የሚለቀም እቃ የለም። እንደዚህ ነው። ላ ሐውለ ወላ ቁወተ ኢላ ቢላህ። እንዲህ ነው ያደረጋቸው አላህ። የጥጋበኛ መልስ ማለት እና ፊ አያሚ ነሕሳት ሊኑዚቀሁም ልናቀምሳቸው ዘንድ ዐዛበል ኺዝይ የውርደት ቅጣትን ፊል ሐያት ዱንያ በቅርቢቷ ዓለም ህይወት፣ ወለዐዛቡል አኺረቲ አኽዛ የአኺራው ቅጣት ደግሞ አኽዛ ከዚህ የበለጠ አዋራጅ ነው። ወሁም ላ ዩንሰሩን እነርሱ ደግሞ ያን አይታገዙም ማለት ዱንያ ላይ ቀጥቷቸው አኺራም በክህደት ነዋ የሞቱት ይጠብቃቸዋል አላህ። ወአማ ሰሙዱ ሰሙዶችማ ፈሀደይናሁም መራናቸው ቀጥተኛ መንገድን፣ ግን ፈስተሐቡል አማ እውርነትን ክህደትን ማለት ነው። አልአማ ሁወ አልኩፍር እውርነትን ክህደትን መረጡ አለል ሁዳ በቀጥተኛው መንገድ ላይ ወይ ከቀጥተኛው መንገድ ከመመሪያው ይልቅ ይሄን መረጡ። ፈአኸዘትሁም ያዘቻቸው ሳዒቀቱል ዐዛቢል ሁኒ። ሳዒቃ ዱብዳ ነው። አልዐዛቢል ሁን አዋራጅ የሆነው ቅጣት ዱብዳ ያዘቻቸው ቢማካኑ የክሲቡን በሚሰሩት። እነኚህን ደግሞ አላህ ምንድን ነው ያደረገው? የሳሌሕ ህዝቦች ናቸው እነኚህ። ሀከዛ ሳሌሕ ቢመክሩ ምን ቢሉ ጭራሽ አላህ ተአምር አድርጎ የሰጣቸውን ግመል ቆርጠው ቋንጃዋን ሲከፋፈሉ ደረሱ። ሳሌህ ቢደርሱ ግድ የለም ጥቂት ቀንን ተጠቃቀሙ አሉ። የመጣው የመላይካ ጩኸት ነው። ታዲያ ጩኸት እንዴት አድርጎ ፈጃቸው እንዴ? ይህ ጩኸት sound wave የሚሉት ሞንታርቦን እንዲህ የሚወዘውዘው የአያችሁ የድምጽ ሞገድ እና የ light wave ሁለቱ ይለያያሉ። አንደኛው እየተምዘገዘገ የሚሄደው አይነት ነው። ይሄ light wave ነው። የድምጽ wave ደግሞ የድምጽ wave ማዕበሉ to and fro ነው የሚሄደው። እየተሰበሰበ እንዲህ ነው የሚሄደው፣ ወደፊት ወደኋላ እያለ ማለት ነው። ለዚህ ነው እንዲህ የሚያርገበግበው። ስለዚህ ይሄ sound wave ለምሳሌ ultrasound sound wave ነው የሚለቀው። ሆድ ውስጥ ሲመረምር እኮ ህፃን ልጅ wave ነው። ከዛ ይሄ sound wave እየነጠረ በሚሰጠው message ነው እንትኑ ኢሜጁ የሚወጣው ማለት ነው። ሩቅ ከሆነ አያችሁ ይርቃል፣ ቅርብ ከሆነ ይቀርባል ማለት ነው። ከዛ በኋላ ያንን ተከትሎ ሙሉ ቅርጹን ያወጣዋል። መርከቦች በሚሄዱበት ጊዜ እንትን ውስጥ የሚሄዱበት ቦታ ላይ ለምሳሌ ከፍ ያለ ነገር ከስር እንዳይመታቸው እንዳይጋጩ የጥልቀቱን sound wave በመልቀቅ ነው እንትን የሚሉት message የሚሉት። ከዛ sound wave ወደ ታች እየለቀቁ ነጥሮ ሲመለስ የሆነ ነገር ቅርብ ነው ሩቅ ነው በዛ ያውቁታል ማለት ነው። አላህ እነኚህ ሰዎች ላይ የላከው sound wave ነርቭ ሊችለው ከሚችለው በላይ ነው። ስለዚህ ሲለቅባቸው የጆሮ ታምቡራቸው ይበጠሳል መጀመሪያ። ቀጥሎ ሲለቅባቸው ጭንቅላታቸው ውስጥ ያለው ነርቭ rupture ያደርጋል፣ ይቆረጣል ማለት ነው። ነርቩ ሲቆረጥ የሰው ልጅ ቀጥ ነው የሚለው። ምክንያቱም ነርቭ motor nerve አለ፣ sensory nerve አለ፣ associate nerve አለ። Sensory nerve ምንድነው የሚያደርገው? ይሄ ነገር ያቃጥላል፣ ይዋጋል ምናምን ነው። Motor nerve ደግሞ እጅህን ሰብስብ ወይ ዘርጋ ነው። Associate nerve ደግሞ ለምሳሌ የሆነ ሾክ ሲወጋው ወጋኝ ይላል sensory nerve። ከዛ በኋላ associate nerve ለ motor nerve እጅህን ሰብስብ ይለዋል እንዳይወጋ ማለት ነው። ይሄ fraction of second የሚሆን ነገር ነው። እነኚህ ነርቮች rupture ሲያረጉ መጀመሪያ የሚቆመው ልብ ምት ነው። Heart beat ይቆማል። አያችሁ፣ heart beat ሲቆም ደም ካልተሰጠው ጆሮም ይሞታል፣ አይንም ይሞታል፣ አእምሮ ይሞታል። ከዛ በኋላ ምን انتهى አይደለም እንዴ? እንዲህ ነው አላህ ያደረጋቸው። መላኢካውን ላከና ጩህባቸው ውይ ርም አከዛ። ስለዚህ ግን بحث ማድረግ አለበት በመጀመሪያ ደረጃ። አላህ فأخذتهم صاعقة العذاب الهون بما كانوا يكسبون። አላህ ونجينا الذين آمنوا ከዛንም ونجينا الذين آمنوا እነኛ ያመኑትን ነፃ ወጣን፣ وكانوا يتقون ይጠነቀቁ የነበሩትን። ويوم يحشر أعداء الله إلى النار የአላህ ጠላቶች ወደ እሳት በሚሰበሰቡበት ዕለት فهم يوزعون እነሱ የሚነዱ ሆነው ይላል። يوزعون የሚነዱ ሆነው። ይሄንን በሱረቱ ዙመር መጨረሻ ላይ وسيق الذين كفروا إلى جهنم زمرا وسيق الذين اتقوا ربهم إلى الجنة زمرا ብለናል። እና هكذا የሚነዱ ማለት በሚነዱበት ጊዜ يوزعون የሚባለው ከፊት የሚቀድመው ቆይ ይባላል፣ ከኋላ የሚዘገየው ፍጠን ይባላል። ከዛን አንድ ላይ ይነዳሉ። هكذا እንደዚህ በስርዓት ሲነዱ ነው። يحبس سوابقهم ቀድሞ ክልክል ያለው ቆይ ይባላል። ليلحقهم تواليهم የሚቀጥለው ደግሞ ተከታዩ ወደኋላ ከዘገየ አንተ ደግሞ ፍጠን ይባላል። አንተ ዘግ፣ አንተ ፍጠን፣ በሉ አብራችሁ ተጓዙ ሲባል የሚነዱ ሆነው فهم يوزعون። ከዛን حتى إذا ما جاءوها حتى إذا ما جاءوها እነሱ በመጧት ጊዜ ማለት ወደ ፍርዱ ሜዳ አላህ ፈራጁ እሱ ነው። የፍሲሉ በይነል ዒባድ ሐታ ተነድተው ተነድተው እነኚህ ሰዎች ሐታ ኢዛ ማ ጃኡሃ ወደ እሳት በቀረቡ ጊዜ ይላል። ሀ እነሱ የሚነዱባት የአላህ ጠላቶች የሚነዱባት ቦታ ናት። ምክንያቱም አላህ ወየውመ ዩሕሸሩ አዕዳኡላህ ብሎ ጀምሯልና አዕዳኡላህ የአላህ ጠላቶች በአላህ የካዱና የእሱን ድንበር ያልጠበቁ የሚነዱት ወደ እሳት ነው። ኢለናሪ ፈሁም ዩዘውን ካለ በኋላ ሐታ ኢዛ ማ ጃኡሃ ይላል። ሀ ደሚር ነች። መርጂዕ ደሚር ወዴት ነው? ኢለናር የሚለው ላይ ነው፣ ወደ እሳት። ያኔ ሸሂድ ዐለይሂም ይመሰክርባቸዋል። ሰምዑሁም መስሚያ ጆሮአቸው ወንጀል የሰሙበት፣ ወአብሳሩሁም ማየቻ አይኖቻቸው ይመሰክራሉ። ወጅሉዱሁም ቆዳዎቻቸው ሙሉ አካል ማለት ነው። ቆዳ የለበሰ አካል ሁሉ ይመሰክራል። ቢማ ካኑ ያዕመሉን ይሰሩት በነበሩት ነገር። ወቃሉ ያኔ ይላሉ ልጅሉድህም ለሰውነት አካላቸው ነው፣ ቆዳ ለለበሰ አካላቸው ሁሉ ሊመ ሸሂድቱም አለይና ለምንድን ነው በእኛ ላይ መሰከራችሁት ይሏቸዋል። ቃሉ የሰውነት አካላት ይላሉ አንጠቀና አላሁ አላህ አናገረና አለዚ አንጠቀ ኩለ ሸይ ሁሉን ነገር ማናገር የቻለው አላህ አናገረን ይላሉ። ሱብሃንአላህ። እዩ አሁን እኛ ድምጻችንን record የምናደርግበት ይሄ ሞባይል ሙሉ ብናየው የምድር አካል ነው። Record እንዲያደርግ ተደረገ። ምድር ሙሉ አካሏ record ያደርጋል፣ ሙሉ አካሏ። ከዛ በኋላ record የሚያደርገው ደግሞ በኮድ ነው፣ በኮድ። ሱብሃንአላህ። አሁን ቴክኖሎጂ የደረሰበትን ልንገራችሁ። ለምሳሌ በጦርነት ማለት ነው። አንድ ራሽያ የገደለችው ሰው አለ። እንዴት እንደገደለችው ምንድን ነው ያደረጉት? የሰውየው የድምጽ frequency ይቀዳል። የሚፈለገው ሰውዬ ማለት ነው። ድምጽ frequency የአንድ ሰው ድምጽ ዓለም ላይ ያለ ሰው ድምጽ አይመስለውም። ለሱ ብቻ ነው የተሰጠው። ለምሳሌ በድምጽ የሚከፍት ሞባይል የለም አታውቁም? የእናንተ ድምጽ ሲሰማ ይከፍታል ሞባይሉ፣ በቃ በ frequency ይዞታል። ሰውየው ምንድን ያደረጉት? ፈልገው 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 እሱ ጭት ሲላቸው ምን አስጨነቀን? ድምፁ ብቻ frequency ው ማለት ነው ኮድ አደረጉና ሰውየው ሊደርስበት ይችላል የተባለበት ቦታ ሁሉ sensor ያለው ቦምብ አጠመዱ። Sensor ያለው ቦምብ አጠመዱና ከዛ ላ ሰውየው እዛ አካባቢ ይናገር ብቻ፣ ሌላ ሰው ቢናገር ኡኡ ቢል ቢፈርጥ ብትቀጠቅጠው አይፈነዳም። ብትቀጠቅጠው ምክንያቱም ኮዱ በቃ እሱን ኮድ ቢያገኝ ብቻ ነው ይፈነዳው። አንተ ብትዘልበት ብትንከባለልበት አይፈነዳም፣ ቦምብ ነው። ግን መጨረሻ ላይ ልክ ሰውየው የሆነ ቦታ ሲናገር ፈነዳ፣ ገደለው። እንዲህ ነው የደረሰው በአሁን ሰዓት ማለት ነው ቴክኖሎጂ። ስለዚህ የእያንዳንዱ ሰው sound፣ እያንዳንዱ ሰው frequency አለው። ድምጽ በዛ frequency ነው የምትይዘው ሰውየውን ማለት ነው። የቂያማ ዕለት አላህ ተናገሪ ሲላት ማን ነው ሰውየው? ገሌ። ልክ ገሌ ሲባል ፋይሉ ይወጣል ማለት ነው። Frequency خلاص ተደብቀህ አውራ፣ ስትስበል፣ ጨፍር፣ ምን በል ሁሉም ማለት ነው ይወጣል ፋይሉ ማለት ነው። እንዲህ ነው አላህ የሚያደርገው። ለምሳሌ ቪዲዮ የድሮ ካሴት አለ አይደለም? የሚሽከረከረው ካሴት ፕላስቲክ እኮ ነው። አሁን digital age ስለሆነ የአሁኑ ትውልድ ይሄ ምንድነው ቢሉት ላያውቀው ይችላል። እና ያ ፕላስቲክ ነው። ከዛ እንዲህ ሲታይ ፕላስቲክ ነው በቃ። ግን ልክ ካሴት ማጫወቻው ስታረገው እዛ ላይ ያለ picture፣ ድምፅ፣ ማን ማን ነው ምንድነው የተናገረው ሁሉ ነገር ያንን play የሚያደርገው ነገር ምን ይሉታል አልማዝ ምናምን ብለው የሆነ በቃ በዛ ሲያልፍ ነው ኢሜጁ ድምፁ የሚወጣው። አላህ የቂያማ ዕለት ማለት ነው ሙሉ ሰውነትን play ነው የሚያደርገው ባጭሩ ማለት ነው። አጫውት ሲለው ጆሮም ይለፈልፋል፣ አይንም ሙሉ አካል ማለት ነው። ሰዎቹ ሲል ምላሳቸው ስለሚዋሽ اليوم نختم على أفواههم አፎቻቸውን እናሽጋለን፣ وتكلمنا أيديهم وتشهد أرجلهم ይላል። ስለዚህ ቀባጣሪ ምላስ ትዘጋና ተናገሩ ሌሎቻችሁ ይባላል። ልክ ተናግረው ሲያበቁ قالوا لم شهدتم علينا وقالوا لجلودهم ለሰውነት አካላቸው ቆዳ ለለበሰው ነው የሚሉት። لم شهدتم علينا ለምን በእኛ ላይ መሰከራችሁ ሲሏቸው قالوا أنطقنا الله አላህ አናገረን፣ الذي أنطق كل شيء ሁሉን ነገር ያናገረው አላህ የሚያናግረው አላህ፣ وهو خلقكم أول مرة ካልነበራችሁበት የፈጠራችሁ እሱ አላህ፣ وإليه ترجعون ወደ እሱም ትመለሳላችሁ ይላል። ከዛን وما كنتم تستترون አላህ وما كنتم تستترون ምን አለ አላህ? ወማ ኩንቱም እናንተ አልነበራችሁም፣ ተስተቲሩን የምትደበቁ አልነበራችሁም። ወንጀልን በሰራችሁበት ጊዜ የምትደበቁ አልነበራችሁም። አየሽሃደ አለይኩም ሰምዑኩም መስሚያችሁ ከጆሮአችሁ፣ ሰው ከጆሮ ተነጥሎ ወንጀል ይሰራል። ሰምዑኩም መስሚያችሁ፣ ወላ አብሳሩኩም አይኖቻችሁም እንደዚሁ፣ ወላ ጁሉዱኩም አካላችሁም ቆዳችሁም ማለት ነው። ቆዳ የለበሰ አካል ሁሉ ነው። ወላኪን እናንተ የምትደበቁ ነበራችሁ ይታወቃል። ሰው ከአካሉ ተደብቆ ወንጀል አይሰራም። ግን ዘነንቱም አስባችሁ ነበር አነላህ ላ ያዕለሙ ከሲረን ሚማ ተዕመሉን እናንተ ከምትሰሩት ነገር አብዛኛውን አላህ አያውቅም ብላችሁ አስባችሁ ነበረ። ወዛሊኩም ይሃችሁ ዘንኩም እንዲህ ያለው ሐሳባችሁ አለዚ ዘነንቱም እንዲህ ብላችሁ የጠረጠራችሁት ያሰባችሁት ሐሳባችሁ ቢረቢኩም በጌታችሁ አያየንም ማለታችሁ አርዳኩም አህለከኩም አጠፋችሁ ለዚያ በቃችሁ። فأصبحتم من الخاسرين በዚህም ከከሳሪዎች ሆናችሁ። فإن يصبروا አለ አላህ ዛሬ ታዲያ እሳት ላይ ቢታገሱ ፈናሩ መስወን ለሁም እሳት ለነሱ መጠጊያ መኖሪያ ነች። ወኢን የስተዕቲቡ እነርሱም በይቅርታ እንታለፍ በወቀሳ ወኢን የስተዕቲቡ በወቀሳ እንታለፍ ቢሉም ፈማ ሁም ሚነል ሙዕተቢን በወቀሳ የሚታለፉ አይሆኑም። استعتبه ማለት ምንድነው? السين والتاء للطلب أي طلب منه أن يعاتبه ويعفو عنه ማለት ነው። በቃ እንግዲህ አጠፋሁ እኮ ጥፋቴን ተረዳሁ ብሎ በወቀሳ እንዲታለፍ ማለት ነው፣ በዒታብ ብቻ። ሁለተኛ እንዳትመለስባት ይሄ ከየት ተገኝቶ ውረት አባትና እናት የሚሉት ማለት ነው። ነግሬሃለሁ ሁለተኛ ትመለስባትና ያሁኗን አልፌሃለሁ። ይሄማ በወቀሳ መታለፍ ይባላል። ተገኝቶ ነው የቂያማ ማለት የለም። ምክንያቱም ሁሉ ነገር እዚህ ያበቃልና ማለት ነው። ስለዚህ ወየስተዕቲቡ በወቀሳ እንዲታለፉ ቢጠይቁም ፈማ ሁም ሚነል ሙዕተዲን በወቀሳ የሚታለፉ አይሆኑም። ያ ረብ አላህ ወቀየድና ለሁም ከዛን እነኚህ ሰዎች እነኚህ ሰዎች በጠገቡ ጊዜ ማለት ነው። በጠገቡ በኮሩ ጊዜ ቀየድና ለሁም ለነሱ አዘጋጀንላቸው፣ ሀያና ለሁም ነው የሚለው አላህ። ቁረናአ ቁራኛዎችን፣ ቁራኛ ማለት ጓደኛ ማለት ነው። የአልጋ ቁራኛ የሚባለው ረጅም ጊዜ የታመመ ሰው እኮ ጓደኛ ሆነው አልጋ ማለት ነው። አላሁመ ነጂና። ወቀየድና ለሁም እነሱ ሲያፈነግጡ ለነሱ አዘጋጀን ቁረናአ የጅን ቁራኛዎችን። ከዛን እነኚህ የጅን ቁራኛዎች ቀሪን የሚባለው ማለት ነው። ጅን ሰው ቀሪን አለው፣ የጅን ጓደኛ ማለት ነው። ከዛ በኋላ ሰውየው ሹመትን አላህ ሹመትን የሚሰጠው ለሰው ልጅ ነው፣ በጅኖች ላይ ማለት ነው። አላህ እኮ ጅኖችን ሱረቱል ጅን ላይ ዝርዝሩን እናያለን፣ ሱረቱል አህቃፍ ላይ እናያለን። እንደዚሁ ጅኖችን አላህ ፈሪዎች አድርጎ ነው የፈጠራቸው። ሰዎችን ሲያዩ ድንግጥ ድንብር ነው የሚሉት። እንደ ጅን ፈሪ የለም። ሱብሃንአላህ፣ እንደ ጅን። ክፍለ ሀገር ወጥቼ ከወር በፊት ሀከዛ አንዱ አንድ እህት ላይ ተሰልጦ ስቅይት ነው የሚያደርጋት። ስቅይት በስሕር ነው የተመደበውና መውጣት አልቻልኩም ይለኛል። አልወጣም አለ። መጀመሪያ ቀራሁኝ፣ ገረፍኩኝ፣ መጨረሻ ላይ እወጣለሁ መውጣት አቃተኝ፣ እንዴት ላድርግ አለ። ለዚህ መከርኩት፣ ሙስሊም ነህ ወይስ አይደለህም? ሙስሊም ነኝ። ስለዚህ የሰው ውስጥ አካል ውስጥ ገብቶ እንዲህ ማስቸገር አላህ ፊት ወንጀል ነው፣ ትጠየቃለህ ብዬው መጨረሻ ላይ እወጣለሁ አግዘኝ እሺ አለኝ። አግዘኝ። ስለዚህ መውጣት እንድትችል ጮክ ብለህ አላሁ አክበር በል ትችላለህ። ያኔ ጮክ ብለህ ትችላለህ። ከዛ በኋላ ይሄን ተክቢራ ሶስቴ ያ አላህ ጩኸቷ ልጅቱ አለ። መጨረሻ ላይ ልጅቱ በቃ የት ነው ያለሁት አለች። የት ነው ያለሁት? ሌላ ዓለም ነው የምታዩት። ሱብሃንአላህ ሌላ ዓለም። ስለዚህ ጅኖች ሰው አካል ውስጥ ይገባሉ። ነብዩ ሰለላሁ ዐለይሂ ወሰለም الشيطان يجري من الإنسان مجرى الدم ነው ያሉት። ደም የሚገባበት ቦታ መግባት ይችላሉ። ውስጥ ነው የሚገቡት። ከዛ በኋላ ሙሉ nervous system ኡን control ነው የሚያደርጉት። ግን የበላይነቱን አላህ ለሰው ልጆች ነው የሰጠው። ጅኖች መጀመሪያ ላይ ሰዎች ነጋዴዎች እንኳን ሲመጡ መንገድ እየለቀቁ ይሰወሩ ነበር። ከዛም ነጋዴዎቹ نعوذ بسيد هذا الوادي ይሉ ጀመረ። በዚህ ሸለቆ ጌታ እንጠበቃለን የጅን ስም ጠርተው ሲሉ እኛ እነሱን እየፈራን እንደገና ደግሞ እነሱ እኛን ነው የሚፈሩት ብለው ፈዛዱሁም ራሃቃ ይላል። ተከቡራ ኩራት ጨመሩላቸው የሰው ልጆች ራሱ። ስለዚህ አንተ ጅንን አላህን ከፈራህ ይዘህ ከወጣህ ማለት ነው፣ አለንጋ ይዘህ ከወጣህ ጅኑ የለም። አንድ ጊዜ አንድ ጅን ቀራሁበት ጠገብ አለ። ከዛ በኋላ መግረፊያ አንስቼ ልክ ልገርፋት ስል ልጅቱ normal ትሆናለች፣ ፊቷ ላይ አነበዋለሁ። ከዛ በኋላ እተዋትና ስቀራ የት ነበርክ እለዋለሁ። ሞኝ ነኝ እኔ የምመታው፣ ልክ ልታሳርፈኝ ስትል ብድግ ብዬ እዛ ምድጃ ስር ነበርኩ ይላል። እንደዚህ ናቸው፣ ፈሪዎች ናቸው። የአላህን ከላም ከያዝን ልባችንን ለተውሂድ ካደላደልን ሸይጣን ይሸሻል። ሀከዛ። ስለዚህ ዝርዝር ጉዳይ በቦታው እናያለን። አሕበቲ ፊላህ እና ጅን ቀሪን ይሆናል ለሰዎች። ከዛ ሰውየው መስጂድ ከገባ ጥሩ ጥሩ ቦታ ላይ ከዋለ ጅኖቹ እሱን ይከተላሉ። ነብዩ ሰለላሁ ዐለይሂ ወሰለም እኔ አስልሜዋለሁ እንዳሉት የእሳቸውን ቀሪን። ግን ሰውየው ኩፍር ሲመርጥና ወንጀል ላይ ሲጣድ ደግሞ ያኔ ደግሞ ቀዳሚ ይሆናል እነኚህ ማለት ነው። ኃይል ያገኛሉ። ያን ጊዜ ኃይል ስለሚያገኙ ሰውየውን ይገፈትሩታል። ألم تر أنا أرسلنا الشياطين على الكافرين تؤزهم أزا እንዳሳለፍ ነው፣ تدفعهم دفعا ማለት ነው። ልክ ወንጀል ሲሰሩ ጅኖቹ ኃይል ያገኛሉ። ከዛም ወደ ወንጀል መገፍተር ይገፈትሯቸዋል። በለው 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 አትመለስ አይበቃህም ይለዋል ማለት ነው። ይሄንን ነው አላህ የሚለው። እነሱ እጅ አልሰጥም ሲሉ፣ ለአላህ አልሰልምም ሲሉ ወቀየድና ለሁም ቁረናአ ቁራኛዎችን የጅን ቁራኛዎችን እናዘጋጅላቸዋለን። ፈዘየኑ ለሁም ከዛን ያስውቡላቸዋል፣ መልካም አድርገው ያሳዩአቸዋል። ማ በይነ አይዲህም ከፊት ለፊታቸው ያለውን ወንጀል፣ ወማ ኸልፈሁም ከበላያቸው ከጀርባቸውም ያለውን በየአቅጣጫው ማለት ነው። ወሐቀ ዐለይሂሙል ቀውሉ ከዛ በኋላ የቅጣት ቃልም በእነርሱ ላይ ይረጋገጥና ፊ ኡመሚን ቀድ ኸለት ሚን ቀብሊሂም ሚነል ጂኒ ወልኢንስ ከእነርሱ በፊት ካለፉ ከሃዲ ጅኖችና ሰዎች ጋር ይቀላቀላሉ እነኚህ ሰዎች። ኢነሁም ካኑ ኻሲሪን ያለፉት ትውልዶች ከሳሪዎች ነበሩ ይላል። ወቃለ الذين كفروا እነኛ የካዱ ሰዎችም ብለው አሉ ላ ተስመዑ ሊሃዘ الቁርአን ይህንን ቁርአን አትስሙት፣ ወልገው ፊህ እንደውም ሲነገር በሱ ተሳለቁ፣ ለግው እንቶ ፈንቶ አውሩ፣ ለዓለኩም ተግሊቡን ታሸንፉት ዘንድ ሙሐመድን የዚህ ውድድር አሸናፊዎች ትሆኑ ዘንድ። ፈለኑዚቀነ الذين كفروا እነኛ የካዱ ሰዎችን እናቀምሳለን عذابا شديدا ብርቱ ቅጣትን፣ ወለነጅዝየነሁም እንመነዳቸዋለንም አስወአ الذي كانوا يعملون ይሰሩት የነበረውን ነገር ክፉን ይላል የከፋውን እናቀምሳቸዋለን። ذلك جزاء أعداء الله النار ይህ የአላህ ጠላቶች ምንዳ ነው፣ እሱም እሳት ነች ይላል። ለሁም ፊሃ ዳሩል ኹልድ ለነሱ በእሳት ውስጥ የመዘውተሪያ ገብተው የማይወጡበት የዝንተ ዓለም አገር አለላቸው። ጀዛአን ቢማ ካኑ ቢአያቲና የጅሐዱን ጀዛአን ምንዳ ሲሆን ቢማ ካኑ ቢአያቲና እነሱ በአንቀጾቻችን የጅሐዱን አይ የክፍሩን ይክዱ የነበሩ በመሆናቸው። ወቃለ الذين كفروا የቂያማ ዕለት እነኛ የካዱ ሰዎችን ይላሉ ረበና ጌታችን ሆይ አሪነ الذين አضላና من الجن والإنس እነኛን ከጅንና ከሰዎች እኛን መንገድ ያሳቱንን አሳየን ጌታችን ነጅዐልሁማ ልናደርጋቸው ዘንድ ይላል። ነጅዐልሁማ መጅዙም ነው። በምን فعل مضارع مجزوم ب በምን ምክንያቱን ነው ያልኩት። ኢላው ምንድነው? بجواب الامر። ጥሩ እሺ፣ የታለ አምሩ? አሪና ማሻአላህ። አሪና اللذين አበላና من الجن والانس ነጅዐልሁማ እናደርጋቸው ዘንድ ታህተ አቅዳሚና እግራችን ስር መጫማችን ስር አድርገን እንድንረማመድባቸው አራሳየን አራሳየን ሰብስበው ሊረጋግጧቸው አላህ ሊየኩና ሚን አልአስፈሊን ከዝቅተኞቹ ከበታቾቹ ሆኑ ዘንድ ይላሉ። ሱብሃንአላህ። ለዚህ እነኛ የካዱ ሰዎች እዚህ ዱንያ ላይ የሚተባበሩ ይመስላቸዋል እንጂ አኺራ ላይ የልዓኑ ባዕዱሁም ባዕዳ ከፊሉ ከፊሉን ነው የሚረግመው። አያዋጣም ህብረቱ ማለት ነው። ወሊያዙ ቢላህ። እዚህ ላይ እናቆማለን። ወሰለላሁ ዐለይሂ ወሰለም ዐላ ነቢይና ሙሐመድ ወዐላ አሊሂ ወአስሐቢሂ። ኢነ الذين قالوا እነኛ ብለው ያሉ ረቡና አላህ ጌታችን አላህ ነው። ረቡና አላሁ የሚለው አንደኛ ሚን ጂሃተይን ማዕሪፋ ስለሆነ ረቡና ማዕሪፋ ነው። ረብ የሚለው ሙዳፍ ስለሆነ አላሁ የሚለው ዓለም ነው። ስለዚህ تعريف الجهتين تفيد الحصر ይላሉ። ሁለቱም ማዕሪፋ ከሆነ ሌላ እዚህ ውስጥ አይገባም ማለት ነው። ረቡና አላሁ ማለት ጌታችን አላህ ነው፣ ሌላ ጌታ የለንም ብለው ያሉና ثم استقاموا ከዛን በዚህ አቋማቸው ቀጥ ያሉ ተተነዘሉ عليهم الملائكة መላእክት በእነርሱ ላይ ይወርዳሉ ይላል። ተተነዘሉ عليهم الملائكة መላእክት በእነሱ ላይ ይወርዳሉ። ተተነዘሉ عليهم الملائكة አንደኛ عند الموت በሚሞቱበት ጊዜ ገርገራ ላይ ሆነው፣ وعند الخروج من القبر ከቀብር በሚወጡበትም ጊዜ፣ ሰዎች ከቀብር በሚወጡበት ጊዜ ያላወቀው አገር ላይ ተጥሎ ረብሻ እንደተፈጠረበት ሰው ጸጥታ እንዳጣ ሰው ድንግርግር ይላሉ። የሚቅጣጩበት ቦታ ይጠፋቸዋል። ያኔ መላእክት ለነሱ ተመድበው ይወርዳሉ። አላ ተኻፉ ጉዳት አይነካችሁም፣ አትፍሩ። ወላ ተሕዘኑ የመልካም ስራችሁን ምንዳ አታጡም፣ አተክዙ የሚሏቸው ሲሆን፣ ስለዚህ ገርገራ ላይ መላእክት ይመጣሉ። መልካም መልካም በመልካም ሰው ተመስለው የሚያምር ልብስ ለብሰው አሸብርቀው ከዛ በኋላ አብሽር ፍርሃት የለም እንዳትተክዝ ይሉታል። ወአብሽሩ ተደሳሱ ቢልጀነት التي كنتم توعدون እናንተ በምድራዊ ዓለም ቆይታችሁ ቃል ሲገባላችሁ በነበራችሁት ጀና ተደሳሱ፣ ተደሰቱ፣ ያ ነው የሚጠብቃችሁ ይሏቸዋል። ከዛም ማንነታቸውን ሲያስተዋውቁ ነህኑ አውሊያኡኩም እኛ እኮ ወዳጆቻችሁ ጠባቂዎቻችሁ ነበርን፣ መልካም ስትሰሩ እናያችሁ ነበረ፣ ከፊት ከኋላችሁ እንጠብቃችሁ ነበረ። ለሁ ሙዓቂባቱ ሚን በይን የደይሂ ወሚን ኸልፊሂ يحفظونه من أمر الله أي بأمر الله። ሱረቱ ራዕድ ላይ አይተናል። ለሰው ልጅ ተተካኪዎች አሉ። የተዓቀቡን ይላሉ ነብዩ ሰለላሁ ዐለይሂ ወሰለም። ሱብህ ላይና ዐስር ላይ ነው የሚለዋወጡት፣ shift ያደርጋሉ። هكذا ከዛም ከፊት ከኋላ ይጠብቁታል፣ የሚሰራውን ይመዘግባሉ። እኛ እኮ ወዳጆቻችሁ ነበርን في الحياة الدنيا በምድራዊ ዓለም ህይወታችሁም وفي الآخرة ካሁን በኋላ ባለው አኺራ ወዳጆቻችሁ ነን። والملائكة يدخلون عليهم من كل باب سلام عليكم بما صبرتم فنعم عقبى الدار። በዚህ መላእክት ከጀነት በጀነት በየደጃፎች ይገቡና የአላህ ሰላም በእናንተ ላይ ይስፈን ይሏቸዋል። ይተዋወቃሉ፣ ይጨብጧቸዋል። ሰዎች ድንግር ሲሏቸው أرض المحشر ላይ አላህ ከነሱ ያደርገን። ولكم فيها ለእናንተ በጀነት ውስጥ ما تشتهي أنفسكم ነፍሶቻችሁ የምትከጅለው ሁሉ አለላችሁ። ولكم فيها ما تدعون የምትጠይቁት ነገር ኢዳዓ ማለት ጠየቀ ነው። ይሄን ፈልጋለሁ አለ ነው። የምትጠይቁት ነገር ሁሉ አለላችሁ። ኑዙለን ድግስ ሲሆን ድግስ ኑዙላ ማለት እንግዳ መጀመሪያ ሲቀርብ የመጀመሪያ ቀን የሚቀርብለት ነው ኑዙላ። ሲተነባብት ይሰለቻል፣ አቅርቦቱም እንደዚሁ ማለት ነው። ከዛን ይሄድና ተፍትፍቱ ፊቱ ይባላል። ፊቱ ሂድ ይላል። ከዛ ለአንዳንዱ ይልና እስኪ ብሉ ልጆችም አሉ ይላል ማለት ነው። እንዲህ ያልገባው እንግዲህ መቼ ነው የሚሄደው? እና ሀከዛ ኑዙላ ማለት የመጀመሪያው የአላህ ድግስ ግን ሁሌም ሁሌም የሞቀ ነው፣ ጎዶሎ የለውም። እና ኑዙለን ድግስ ሲሆን ሚን ገፉር ረሂም መሐሪና አዛኝ ከሆነው አላህ ዘንድ። ወመን አሕሰኑ ቀውለን ከንግግር በኩል ማን ከዚህ በላይ ያማረ አለ? ማን ከዚህ በላይ ያማረ አለ? ከማ በላይ? ሚመን ደዓ ኢለላህ ወደ አላህ ከጋበዘ ከተጣራ ሰው በላይ፣ ወዐሚለ ሳሊሐን መልካምንም ከሰራ ሰው በላይ ይላል። አያችሁ፣ ወደ አላህ ራሱ አምኖ ሰዎችን የሚጣራ፣
فلا مولى لنا إلا أحب.
ሚመን ደዓ ኢለላህ ወዐሚለ ሳሊሐን መልካምንም ስራ ከሰራ ሰው በላይ፣ ወቃለ ኢነኒ ሚነል ሙስሊሚን እኔም ለአላህ ከታዘዙት ሰዎች መሃል ነኝ ካለ ሰው በላይ ማን ንግግሩ ያማረ አለ አለና አላህ ጀለ ወተዓላ ያዘዘን አሳማሪዎች እንድንሆን ነው። አሳማሪ ማለት ደግሞ ዝምድናን የቆረጠን ዝምድናን የሚቀጥል፣ ዝምድናውን ለቆረጠ የሚቀጥል፣ ያኮረፈውን ያናገረ፣ የከለከለውን የነፈገበትን የሰጠ እንዲህ ያለ ነው። አለበለዚያ ንፉግ ተቸግረ ጠየቅከው ከለከለ። አላህ ይገለብጣል። ወቲልከ الأيام نداولها بين الناس ብሏል። ተቸገረ እሱ፣ አንተ ሞላህ። እዛ ኋላ ሲጠይቅህ ለአንተ ካልከው እኔም አውቄበት ነበረ ይላል። ግን ስትሰጠው ጉድ ሰው ሞልቷል፣ እኔ ነኝ አውሬ የሆንኩት ሰው ሞልቷል ይላል። ከልክዩ እሱ የሚሰጠኝ ምን ያለ ሰው ነው አቦ ተውበት ያደርጋል ያኔ። ለዚህ ነው አላህ እኮ ሰዎችን ሲመልስ እየካዱ እያመፁ ይቀልባቸዋል። ይሄን ያወቁ ቀን መገን ጌታዬ መገን ጌታዬ ያ ሁሉ አድርጌ እኮ እኔ አሁን ይሄ ይገባኛል ይላል። አይገባኝም እኮ እሳት ነበር የሚገባኝ ይላል እኮ አንዳንድ ሰው። ስለዚህ የአላህ ረህመቱ ይወስዳል ኢሕሳኑሁ። ከዛ ምን አለ አላህ ወላ ተስተዊ الحሰነቱ ወላ ሰይአቱ። አላህ ፊት በሚዛን መልካምና መጥፎ አይስተካከልም። ሐሰና መልካም ነው፣ ሰይአ መጥፎ ነው። ስለዚህ አንተ የሰው ልጅ ሆይ ኢድፋ ቢለቲ ሂየ አሕሰኑ፣ መጥፎ ነገር ሲገጥመው በመልካሚቱ ገፍትራት። ፈኢዘ ለዚ ያን ጊዜ በይነከ ወበይነሁ አዳወቱን በአንተና በሱ መካከል ጥላቻ የነበረ የሆነ ሰው እሱ ሲነፍግ አንተ ስትሰጠው፣ እሱ ሲቆርጥ ዝምድናን አንተ ስትቀጥል፣ ሲያኮርፍ ስታናግረው የገባው ቀን ከአነሁ ወልዩን ሐሚም ይላል። ከአነሁ ወልዩን ወዳጅ ይሆናል፣ ሐሚም ቅርብ ወዳጅ ይሆናል። እኔማ ካሁን በኋላ ቆዳዬን ግፈፈው እንደው እንትን ልውደቅልህ ረጋግጠኝ ይላል። አያችሁ አብደላህ ኢብኑ ዙበይር እና ሙአዊያ ኢብኑ አቢ ሱፊያን መካከል እንዲህ ያለ ነገር ነው የተከሰተው። አብደላህ ኢብኑ ዙበይር አገልጋዮቻቸው መዲና ሄደው እርሻ ሲያርሱ የሙአዊያ አሽከሮች ታዛዦች የአብደላህ ኢብኑ ዙበይርን ረጋገጡበት። እነሱ አንደኛ አደብ አልጠበቁም፣ ግን ታዛዦች ናቸው። ከዛን አብደላህ ኢብኑ ዙበይር ግን ተቃጠለ። ወጣት ነው ገና፣ የወጣትነት እንትን ምንድነው ነዘዋቱ ሸባብ የወጣትነት ግንፍልታ አይሎበት ደብዳቤ ጻፈ። አንተ አለው ሙአዊያ ኢብን አቢ ሱፊያን ማለት የሂንድ ልጅ ነው። ሂንድ ደግሞ የማን ልጅ ነች? የዑትባ ኢብኑ አቢ ረቢዓ ልጅ ነች። የሐምዛን ጉበት የበላችው ማለት ነው። ግን ሰልማለች፣ ተውበት አደረገች። ነብዩ ሰለላሁ ዐለይሂ ወሰለም እሳቸው ያሉበት ነው ቃል የገባችው። እስልምናው አማረ፣ የአባቱ እስልምና አማረ፣ ኢንተሃ። ከዛን ደብዳቤ ጻፈ። ስማ አለው፣ አንተ የገሌ ልጅ የዛች ጉበት የበላችው ልጅ በእናቱ ልክ ልክ መጨረሻ ላይ እኔ እመጣልሃለሁ፣ ጦር ይዤ እመጣልሃለሁ፣ ልክህን ነው የማሳየው ብሎ ደብዳቤ ሲልክለት ሙአዊያ ያንን አነበቡና ልጃቸውን የዚድን ጠሩት። ምን አልክ ሲባል አሚረል ሙእሚኒንን እንደዛ አድርጎ አዋርዶ ነፃ ከወጣማኛ አይደለንም፣ ወታደር ይዝመትበት ከዚህ እስከ መዲና የሚደርስ ዲመሽቅ ናቸው እነሱ። የአብደላህ ኢብኑ ዙበይር አንገት መቆረጥ አለበት፣ አለበለዚያ ሌሎቹ አይማሩም ሲል አይ ልጄ ልጅ ነህ አንተ ነው ልጅ ነህ እንዲህ አይደለም አለ። ስማኝ የማረገውን አለና ደብዳቤ ጻፈ። አንተ የአስማ ቢንት አቢበክር ልጅ የታላቁ ሰሃባ የልጅ ልጅ የነቢ ሰለላሁ ዐለይሂ ወሰለም ሐዋሪ ዙበይር ኢብኑ አልዓዋም የሱ የመልካም ሰው ልጅ እኔ እኮ አላወቅኩምና አለ። ስለዚህ አለው እንኳን ስለተረጋገጠው እርሻ ይቅርታ ጠይቀሃለሁ፣ መዲና ላይ ያለው ንብረቴ ሁሉ ያንተ ይሁን፣ ይሄ እኔንና አንተን አያራርቀንም፣ አንተ የመልካም ሰው ልጅ ሆይ ውሰደው መዲና ያለውን ንብረቴን ሁሉ ብሎ ጻፈለት አድንቆ። ልክ ይሄ ደብዳቤ ሲደርስ አብደላህ ኢብኑ ዙበይር ሞትኩ ገደለኝ፣ ሞትኩ ገደለኝ አለ። ከዛን ግመል ጭኖ ምን ብሎ ሄደ ሻም ምድር ሄደና መሬት ላይ ተሰጣና አሚር አልሙእሚኒን ውስጤ ያለው ቁጭት የተናገርኩት ንግግር በወጣትነት ግንፍልታ ነው። መሬት ላይ ልነጠፍና ረግግግ ካላደረገኝ አይወጣልኝም አለ። መጨረሻ ላይ እንዴት ብዬ ረጋግጣለሁ ወንድሜ ብሎ ብድግ አድርጎ አቀፈው። አብዱላህ ኢብኑ ዙበይር እንዲህ ካደረገ በኋላ አፋለው ማን ነው አፋለው ለወደፊቱ ማለት ነው። ሙአዊያ ሲባል ይግደለኝ ይረደኝ አይደለም የሚባለው። ሀከዛ ቤተሰብ ውስጥም እንዲህ ነው መሆን ያለበት። ይለወጣል የሰው ልጅ በእልህ በፍጥጫ ጣት በመቃሰር የሚመጣ ነገር የለም። ፖለቲከኞቹም በሰሙ ወላ ተስተዊ الحسنة ولا السيئة ادفع بالتي هي أحسن فإذا الذي بينك وبينه عداوة كأنه ولي حميم አለና አላህ ወማ ዩለቃሃ ይሄንን የሚገጠም የለም ኢለ الذين صبروا እነኛ የታገሱት እንጂ ወማ ዩለቃሃ የሚገጠም የለም ኢላ ዙ ሐዝን ዐዚም የታላቅ እድል ባልተቤት ቢሆን እንጂ። ወኢማ የንዘገነከ ሚነ ሸይጣን ነዝጉን አንተ መልካም ለመስራት አስበህ እንዲህ የበደለህን ሰው መልካም ልታደርግ ስትል ሸይጣን እንዲህ ተው እንጂ ያ ሁሉ እንደዚህ አድርጎ ይላል። አይ ሸይጣን እንደዚህ ከሸይጣን የሆነ ጉትጎታ ቢጎተጉትህ ፈስተዒዝ ቢላህ በአላህ ተጠበቅ። አዑዙ ቢላህ አዑዙ ቢላሂ ሚነ ሸይጣን ረጂም በል። ኢነሁ ሁወ ሰሚዑ الዓሊም እነሆ እሱ አሰሚዑ ሰሚውና አልዓሊሙ አዋቂው ነው። ወሚን አያቲሂ ከሱ ተአምራት መካከል ነው ይላል። የአላህን ክብር ልዕልና ታላቅነት ከሚጠቁሙ ነገሮች መካከል ነው። አለይሉ ሌሊት፣ ወነሃሩ ቀን፣ ወሸምሱ ወልቀመሩ ፀሐይና ጨረቃ። ላ ተስጁዱ ሊሸምሲ ለፀሐይ አትስገዱ፣ ወላ ሊልቀመሪ ለጨረቃም፣ ወስጁዱ ሊላህ ለአላህም ብቻ ስገዱ፣ አለዚ ኸለቀሁነ ለዚያ እነሱን ለፈጠረው፣ ኢን ኩንቱም ኢያሁ ተዕቡዱን እናንተ እርሱን የምታመልኩ ከሆነ። ፈኢን እስተክበሩ እንዲህ ብለሃቸው እነኚህን ሙሽሪኮች ብለህ ለአላህ ብቻ ስገዱ ብለህ ይሄን መልእክት ሰምተው ቢኮሩ ፈኢን እስተክበሩ ፈለዚነ ዐንደ ረቢክ እነኛ ጌታ ዘንድ ያሉት መላእክት ናቸው። አያቸው ዐንደ ረቢከ አንደኛ እዚህ በአህባሽ አቂዳ አለ። አላሁ መውጁዱን ቢላ መካን ነው አይደል የሚሉት ይላሉ አይደል አህባሾቹ ጠማሞቹ ይላሉ አይደል? ይኸው አላህ ታዲያ ምን አለ? ፈለዚነ ዐንደ ረቢከ እነኛ ጌታ ዘንድ ያሉት አለ መላእክቶቹ። ምን እናርገው ይሄንን ዐንደ ዘማኒ ነው እንዳንል አያስኬድም።
عند ደግሞ ወይ ዘማኒ ነው ወይ መካኒ ነው። عند ማለት ወይ ዘመን ይጠቁማል ወይ ቦታን ነው የሚጠቁመው። አረብኛው እንዲህ ነው የሚለው። ምን እናርገው? ይግባቸው። فالذين عند ربك አለ። ስለዚህ الله موجود بلا مكان የሚሉት ማለት ነው። መካን የላቸውም እኛ ጋር። ስለዚህ ገና ብዙ ከብዙ የቁርአን አያቶች ጋር ሲጋጩ ነው ሀያታቸውን የሚያሳልፉት። እነኛ ጌታ ዘንድ ያሉት الذين يحملون العرش ومن حوله አየህ عند ربك እነኛ ጌታ ዘንድ ያሉት يسبحون له بالليل والنهار በሌሊት በቀን አላህን ያወድሱታል። وهم لا يسأمون እነርሱ አይታክቱም አይሰለቹም። ومن آياته ከሱ ተአምራት መካከል ናቸው የሱን ክብር ልዕልና፣ ኃያልነት፣ ታላቅነት ይጠቁማሉ አለ። ከነሱ መካከል አንድ أنك ترى الأرض አንተ ምድርን ማየትህ ነው። خاشعة جامدة ማለት ነው። حامدة የደረቀች ሆና هامدة بهاء الصخر جامدة የደረቀች ምድረ በዳ ሆና ታያትና فإذا أنزلنا عليها الماء በእሷ ላይ ውሃን ስናወርድ ዝናብን اهتزت ትላወሳለች፣ وربت ትወፍራለች ይላል። تقديم تأخير አለው እዚህ ላይ። መጀመሪያ ربت ነው፣ ربت ነው የሚቀድመው። እዩ ይዘንብ ይዘንብ ይዘንብና ይሄ ግግር ያለው መሬት ውሃውን ይጠጣዋል። መጀመሪያ ይጠጣው ይጠጣውና ፀሐይ ይመታዋል። ልክ ፀሐይ ሲመታው ኩፍ ኩፍ ይላል፣ ብድግ ይላል። ከዛ በኋላ ፍትፍት ይሆናል፣ ይሰነጣጠቃል። ያ አላህ ይሄ የሰው ልጅ ሲረግጠው ምን ያለው ቦታ አስተውሉ። ይሄንን ዝናብ ይለው ይለው ይለውና ፀሐይ ሲወጣበት ይወፍራል መሬቱ። መጀመሪያ ስፖንጅ ነው የሚሆነው። ያ ربت ማለት ነው። ከዛ በኋላ ያ ይታረስና ዘር ይዘራል። ዘሩ ቡቃያው ይበቅላል፣ ያሸታል። ከዛ ደግሞ አሁን ጊዜው እንደ ጥቅምት ቦታ ሲደርስ ንፋሱ ይመጣና ይሄን እሸት ወደ ግራ ወደ ቀኝ ዘመም ዘመም ሲያደርገው اهتزت ይባላል። ምድር ተላወሰች ይባላል። ሕያው ሆነች። እንዲህ ያደርጋታል አላህ። إن الذي أحياها ያ ይህችን ምድር ከሞተች በኋላ ሕያው ያደረጋት لمحيي الموتى ሙታንንም እንደዚሁ ሕያው አድራጊ ነው። إنه على كل شيء قدير እሱ በማናቸውም ነገር ላይ ቻይ ነው። إن الذين يلحدون في آياتنا እነኛ በአንቀጾቻችን يلحدون ይላል። ኢልሓድ ማለት ምንድን ነው? إن الذين يلحدون ማለት يميلون عن الحق والاستقامة ማለት ነው። ከቀጥተኛው መንገድ የሚዘነበሉ ማለት ነው። إن الذين يلحدون እነኛ ከቀጥተኛው ትርጉም ከቀጥተኛው መንገድ የሚዘነበሉ في آياتنا አንቀጾቻችንን በተመለከተ ግልጽ የሆነ አንቀጽ ሲመጣ አልገባኝም ይላሉ። ገብቷቸው ኧረ አልሰማሁም፣ እስቲ በደንብ ድገመው። አያችሁ እንዲህ እያሉ ማለት ነው። ሌላኛው የአላህ ስያሜ ሲመጣ لا نعرف الرحمن ولا الرحيم ይላሉ። እኛ الرحمن الرحيم አናቀውም እኛ። ሱብሃንአላህ። እና የአላህን ባህሪያት በተመለከተ ሲታወቃቸው የሚጠሙ ማለት ነው። يلحدون في آياتنا أي يميلون عن الحق ثم ماذا يجادلون فيها ይከራከራሉ እንዳልገባቸው ሆነው። ከዛን ويميلون فيؤولونها على غير تأويلها لإبطال الحق እውነትን ፉርሽ ለማድረግ እንዲህ የሚያደርጉ لا يخفون علينا በእኛ ላይ አይደበቁም። ከዛን አላህ أفمن يلقى في النار ለመሆኑ በክህደቱ ምክንያት እሳት ውስጥ የሚጣል خير እሱ ነው በላጩ أمن يأتي آمنا يوم القيامة ወይስ በፍርዱ ዕለት አምኖ ታዞ آمنا ጸጥተኛ ሆኖ የሚመጣ አላህ ፊት? اعملوا ما شئتم አውቀው ለሚክዱ ብላችሁ በሏቸው፣ اعملوا ስሩ፣ ما شئتم የፈለጋችሁትን፣ إنه بما تعملون بصير እሱ አላህ በምትሰሩት ነገር ተመልካች ነው። إن الذين كفروا بالذكر እነኛ በዚህ ምክር በቁርአኑ ዚክር የተባለው ቁርአኑ ነው የሚክዱ لما جاءهم ቁርአኑ ወደ እነሱ በመጣቸው ጊዜ وإنه لكتاب عزيز እነሱ ቢክዱም በሱ وإنه لكتاب عزيز እሱ ግን وإنه لكتاب عزيز عزيز ማለት አሸናፊ የሆነ መጽሐፍ ነው አለው። وإنه لكتاب عزيز ምን ማለት ነው? አንደኛ መኒዕ ነው፣ የተጠበቀ ነው፣ አምሳያ የሚመጣለት አይደለም። لا يقدر على الزيادة فيه ولا النقص منه أحد ማለት ነው። በሱ ላይ ማንም መጨመር አይችልም፣ ከሱም ማንም መቀነስ አይችልም። አላህ في الصدر وفي السطر ጠብቆታል ማለት ነው። ይሄ ነው عزيز፣ አሸናፊ ነው፣ ጥብቅ ነው። وإنه لكتاب عزيز لا يأتيه الباطل ውሸት አይቀላቀለውም። من بين يديه ማለት ከፊት ለፊቱ ከነበረ ትውልድ ውሸት፣ ولا من خلفه ማለት ቁርአኑ ወህዩ ወርዶ ታበቃ በኋላም ካለ ነገር አይቀላቀለውም። تنزيل የተወረደ ነው من حكيم حميد ሐኪም ጥበበኛና ሐሚድ ምስጉን ከሆነው ጌታ ዘንድ ይላል። ما يقال لك إلا ما قد قيل للرسل من قبلك። ما يقال لك ለአንተም አይባልም ሙሐመድ ወይ إلا ما قد قيل للرسل من قبلك ካንተ በፊት ለነበሩት መልእክተኞች የተባለው አይነት እንጂ። ካንተ በፊት የነበሩት መልእክተኞች እብድ ተብለዋል፣ ውሸታም ተብለዋል። እንዲሁ إن ربك لذو مغفرة እነሆ ጌታ የምህረት ባልተቤት ነው። ወዙ ዕቃብን አሊም ለካዲዎች ደግሞ የአሳማሚ ቅጣት ባለቤት ነው። እነኚህ ሰዎች ካዱ። ቁርአኑ በቋንቋቸው ተወርዶ ወለው ጀዐልናሁ ቁርአናን አዕጀሚየን ይሄንን በባዕድ ቋንቋ ከአረብኛ ውጭ በሆነ ለምሳሌ በሩም ቋንቋ አይነት አድርገነው በነበረ ለቃሉ ይሉ ነበረ ለውላ ፉሲለት አያቱሁ ምን አለ አንቀጾቹ ተብራርተው በነበረ አዕጀሚዩን ወዓረቢ መጽሐፉ በባዕድ ቋንቋ ነብዩ አረባዊ አረብ እማይጣጣም ነገር ይሉ ነበረ። ቁል ብለህ በላቸው ሁዋ ይህ ሊለዚነ አመኑ ለነኛ ላመኑት ሁደን መመሪያ ነው። ወሽፋኡን ልብ ላይ ላለ በሽታ ደግሞ መድኃኒት ነው። ወለዚነ ላ ዩእሚኑነ እነኛ የማያምኑት ሰዎች ፊ አዛኒሂም ወቅሩን በጆሮአቸው ላይ ችንካር አለ፣ የከበደ ነገር አለ ወደ ውስጥ መልእክቱ እንዳይሰርጽ የሚያደርገው። ወሁወ ዐለይሂም አማ ይህ ቁርአን በእነርሱ ላይ አማ ظላም ነው፣ ጨለማ ነው፣ ግልጽ አይደለም፣ አይገባቸውም። ኡላኢከ ዩናደውነ እነኛ ሰዎች ዩናደውነ ይጠራሉ አለ። ኡላኢከ ينادون من مكان بعيد እነኛ ከሩቅ ስፍራ ይጠራሉ። أولئك እነኛ ሰዎች የተባሉት ከሃዲያኑ ናቸው። እነኚህ ከሃዲያን ينادون من مكان بعيد أولئك ينادون من مكان بعيد እዚህ ቦታ والمنادي من مكان بعيد لا يسمع ولا يفهم። አላህ እንዴት አድርጎ ነው የሰየማቸው? أولئك እነኚህ ሰዎች ينادون من مكان بعيد ከሩቅ ስፍራ እንደሚጠሩ አይነት ናቸው። ገጠር ላይ የሆነ ነገር ለማስተላለፍ እገሌ እገሌ አው ይባላል ተራራ ላይ ተቆሞ ማለት ነው። ከዛ በኋላ ይሄም የበሱ አይነት ድምጽ ው ብሎ ሰምቻለሁ ይለዋል። ግን ዝርዝር ጉዳይ አይደለም የሰማው፣ የሆነ መልእክት ተናግሯል ይልና ሁለቱም ተራምደው ይገናኛሉ። ይሄም ርቆ ያም ርቆ እንዳይሄድ ነው። እነኚህ ሰዎች ነብዩ ሰለላሁ ዐለይሂ ወሰለም ቀርበው በሚገባቸው ቋንቋ እያናገሯቸው ከሩቅ እንደሚጠራ ሰው አይነት ናቸው ይላል። ወለቀድ አተይና ሙሳ الكتاب ሙሳን መጽሐፉን ተውራትን በእርግጥ ሰጠነው። ፈኽቱሊፈ ፊህ ግን በተውራት ጉዳይ ሰዎች ተናጉ ተጣረሱ። ወለውላ ከሊመቱን ሰበቀት ሚን ረቢክ ከጌታህ የቀደመች ቃል ባልነበረች፣ ይሄ ማለት ምንድነው? ቅጣት እስከ ቂያማ ሊቆይ ወይንም አላህ ያኔ ሊፈርድ ቃል አስቀድሟል እንጂ እንደ ህዝቦችህ ከሃዲነት ለቁድየ በይነሁም በመካከላቸው ይፈረድ ነበረ። ወኢነሁም ለፊ ሸክ ሚንሁ ሙሪብ ይላል። እነርሱ እነኚህዎቹ ከቁርአኑ አወላዋይ በሆነ ጥርጣሬ ውስጥ ናቸው። አንድ አቋም የላቸውም። እንዲህ ናቸው። ወኢነሁም ለፊ ሸክ ሚንሁ ሙሪብ ይላል። በኑ እስራኤልም اختلفوا على أنبيائهم هكذا። من عمل صالحا መልካምን ስራ የሰራ فلنفسه ለራሱ ነው። ومن أساء መጥፎም የሰራ فعليها በነፍሱ ላይ ነው። وما ربك بظلام للعبيد ጌታህም ለባሮች በዳይ አይደለም። إليه يرد ወደሱ ይመለሳል علم الساعة የሰዓቲቱ ቅያማ መች ነው የምትቆመው የሚለው እውቀቱ። وما تخرج من ثمرات ከፍራፍሬም አንድ አትወጣም من أكمامها ከሽፋኗ። وما تحمل من أنثى ከእንስት ከሴትም አንድ አታረግዝም። ولا تضع አትወልድምም إلا بعلمه ስታረግዝም ስትወልድም እሱ ቢያውቅ እንጂ። ويوم يناديهم አላህ በሚጠራቸው ዕለት أين شركائي የታሉ አጋሮቼ ብላችሁ የመደባችኋቸው? قالوا ይላሉ ሙሽሪኮች آذناك ما منا من شهيد። آذناك ማለት أعلمناك አረ ተናዘዝን፣ ይኸው ተናገርን፣ አሳወቅን፣ እወቅ ከኛ ጌታችን ወይ ما منا من شهيد ላንተ አጋር አለው ብሎ የሚመሰክር የሚናገር አንድም የለኛ ውስጥ። ያኔ ስብስብ ብለው ማለት ነው لا إله إلا الله لا إله إلا الله። ያኔ ስብስብ ብለው ሁሉም አማኞች ይሆናሉ። آذناك أعلمناك الآن ይሄው አሳወቅን። ما منا من شهيد أي ليس منا من يشهد بأن لك شريكا አጋር አለህ ብሎ የሚናገር የለም ከኛ ውስጥ ጌታችን ወይ ብቸኛ ነህ ይላሉ። وضل عنهم أي غاب عنهم ያኔ ከነርሱ ይርቃሉ። ما كانوا يدعون من قبل ከዚህ በፊት ድረሱልን አትርፉን ብለው የሚጠሯቸው ሁሉ። وظنوا አይቀኑ ማለት ነው። እርግጥ ይላሉ ያኔ ما لهم من محيص ለነሱ ማምለጫ እንደሌላቸው። لا يسأم الإنسان የሰው ልጅ አይሰለችም አይታክትም من دعاء الخير መልካም ነገርን የሲሳይ መስፋትን ጤና ማግኘትን ከመጠየቅ ሁሌ ወትዋች ነው። وإن مسه الشر ክፉ ነገር ደግሞ ህመም ማጣት ሲገጥመው ፈየኡሱን ቀኑጡን ተስፋ ቆራጭ ነው አለ። ቀኑትም ተስፋ ቆራጭ ነው፣ የኡስም ተስፋ ቆራጭ ነው። ሙተራዲፍ አድርጎ አላህ ያመጣው ለተውሂድ ነው። ወለኢን አዘቅናሁ ያቀመስነው እንደሆነ ረሕመተን እዝነትን ሚና ከኛ የሆነ እዝነትን ሚን ባዕዲ ደራአ መሰትሁ ከጨበጠችው ከያዘችው ክፋት በኋላ ለየቁለና ብሎ ይላል። ያኔ ደግሞ ሀዛ ሊ ይሄማ ለኔ ይገባል፣ እኔ ክብር ስለሆንኩኝ ክቡር ስለሆንኩኝ ለክብሬ የሚስማማኝ ይሄ ነው፣ እኔ ድህነት አያምርብኝም። አቤት የሰው ልጅ። ወማ አዙኑ ሰዓተ ቃኢመተን ደግሞ ሰዓቲቱ ትቆማለች፣ ከዛ በኋላ ንብረት ይጠፋል የምትሉትን ሂዱ አልቀበላችሁም፣ የኔ ንብረት አይጠፋም። ወማ አዙኑ ሰዓተ ቃኢመተን ሰዓቲቱም ትቆማለች ብዬ አላምንም ይላል። ወለኢን ሩጂዕቱ ኢላ ረቢ እናንተ እንደምትሉት ምናልባት ወደ ጌታዬ ብመለስ ደግሞ ኢነ ሊ ዒንደሁ ለልሑስና እኔ ክብር ስለሆንኩኝ ለኔ የሚገባኝን የተከበርኩ ስለሆንኩኝ ለኔ እሱ ዘንድ መልካም ድግስ ነው የሚጠብቀኝ፣ እናንተ እንደምትሉት አይደለም ይላል። ጉድ። ከዛን ፈላ ኑነቢአነ الذين كفروا እነኛ የካዱ ሰዎችን እነግራቸዋለን ቢማ አሚሉ በሰሩት ስራ ይሰሩት በነበሩት ወለኑዚቀነሁም እናቀምሳቸዋለን ሚን ዐዛቢን ገሊዝ ከባድ የሆነን ቅጣት ይላል። ወኢዛ አንዓምና ዐለል ኢንሳን የሰው ልጅ መልካም ስንውልለት አዕረደ እኛን ከመገዛት ከማመስገን ይርቃል። ወነአ ቢጃኒቢሂ በጎኑ ይርቃል ማለት ነው። ነአ ማለት ኢብተዓደ ነው። ቢጃኒቢሂ ማለት ሽንጡን ይዞ እንዲህ ይላል ማለት ነው። ይሄ ሽንጡን ይዞ ልክ እንደሚወዛወዝ ሰው ማለት ነው። ነአ ማለት ኢብተዓደ ነው፣ ራቀ ነው። ነአ ቢጃኒቢሂ እንዲህ ይልና የኛን ትእዛዝ በጎን በንቀት ነው የሚመለከተው። ነአ ቢጃኒቢ ወኢዛ መሰሁ ሸሩ ደግሞ ክፉ ነገር ሲጨብጠው ፈዙ ዱዓኢን ዐሪድ ጠዊል ማለት ነው። የረጅም ልመና ባልተቤት ይሆናል። ይሄ ነው። አንዱ ጠምሻ ጎረምሳ ነበር አሉ ሰው ሁሉ ካልፈጀው ያለ። ከዛ በኋላ አላህ የሆድ ህመም ለቀቀበትና ከዛ በኋላ ታች በሌ ታውቃላችሁ አይደለ? ታች በሌው በሁለት እግሩ እየተደገፈ በዚህ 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 አጣደፈውና ሽታው አልተቻለም። ሰው በሙሉ ተጠየፈው። እሱ ጉልበቱ ከዳው። ከዛ በኋላ ያዩት ሰዎች በሙሉ በቃ ያን እንትንን አትቆጣጠርም ነበር ይሉት እንዲህ ነው ሰው ልጅ። እና ፈዙ ዱዓኢን ዐሪድ የረጅም ልመና ውትበታ ባለቤት ይሆናል። ኩል ብለህ በላቸው አረአይቱም እስቲ ንገሩኝ አያችሁን? ኢን ካነ ሚን ዒንዲላሂ ይሄ ዜና እውነት ካላህ ዘንድ ሆኖ ثم كفرتم به ከዛን እናንተ በሱ የካዳችሁ እንደሆነ ምን አበሉ ማን ጠማማ አለ ሚመን ሁወ ፊ ሽቃቅን በዒድ ሩቅ በሆነ ልዩነት ሽቃቅ በዒድ ሩቅ በሆነ ልዩነት ውስጥ ካለ ሰው በላይ ማጠማማ አለ? ሩቅ የሆነ ልዩነት ላይ ነን። ሰኑሪሂም አያቲና ከሃዲያንን ሁሉ እናሳያቸዋለን ተአምራታችንን ፊል አፋቅ በአድማሱ ፀሐይ ጨረቃን እያወጣ አላህ ዳመናውን እያመጣ ወደ ህዋ ሲሄዱም እንደዚሁ ወፊ አንፉሲሂም በነፍሶቻቸው ውስጥም እንደዚሁ ክስተቶችን በመለዋወጥ ሐታ የተበየነ ለሁም ለነሱ እስኪገለጽላቸው ድረስ አነሁ الحق ወፊ አንፉሲሂም ነፍሶቻቸው ውስጥ አላህ ለምሳሌ ኒዕማ ላይ ነው ያሉት ይነጥቃቸውና ድህነትን ይሰጣቸዋል። ጥንካሬ ላይ ነው ያሉት አላህ ይወስድባቸውና ህመምን ይተካላቸዋል። ያን ጊዜ አላህ እጅ ያስወጣቸዋል ማለት ነው። ወፊ አንፉሲሂም ሐታ የተበየነ ለሁም አነሁ الحق ይህ የኔ ንግግር ቁርአኑ እውነት መሆኑ እስኪገለጽላቸው ድረስ አወለም የክፊ ቢረቢከ በጌታህ በቂ አይደለምን? አነሁ አላ ኩሊ ሸይን ሸሂድ እሱ አላህ አለ በማናቸውም ነገር ላይ መስካሪ ተቆጣጣሪ ማለት ነው። ምንም ነገር ከሱ የማይደበቅ መሆኑ በቂ አይደለምን ይላል።
ለዚህ ያሉበትን ሁኔታ እያየሁ ነው፣ እኔ ነኝ የምቀጣቸው እያለ ነው። أولم يكف بربك أنه على كل شيء شهيد። في الآفاق وفي أنفسهم። وفي أنفسهم ማለት አንደኛ وفي أنفسكم أفلا تبصرون እንዳለው በአፈጣጠሩ ነው። ሁለተኛ ደግሞ አላህ በሰውነት ላይ የሚለዋውጠው ነገር ነው። من نعمه ونقمه። على كل شيء شهيد أي አላህ ሁሉ ነገር ሲሰራ ያያል ማለት ነው። إن ربك لبالمرصاد እንዳለው ألا አዋጅ إنهم في مرية من لقاء ربهم እነርሱ ጌታቸው።